بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ያለው ነው ክልክል። አሁን አንድ ሰው እየሰገደ ወደ ስጁድ ሲወርድ ግንባሩ የሚያስቀምጥበትና የሚያወርድበት ቦታ ከዛ ቀጥሎ ያለው 100 ሰው ቢያልፍ ምንም እንትን የለውም። لكن ከዛ በፊት ያለው እና እዛ ምንድነው የምታደርገው? አንድ ያኔ ቢያንስ ቢያንስ ወንበር ታደርጋለህ ወይም አንድ እንጨት ታደርጋለህ። ያኔ ከፍተዋል ቢባል በጣም የለም ከተባለ አንድ ብትር ታደርጋለህ፣ ምልክት ያኔ ሰው በዛ እንዳያልፍ። ይህ አንድ ነው። ሁለተኛ ነገር ደግሞ አንድ ሰው በዚህ በፊትህ ያኔ ከስጁድ በፊት ያለው ማለፍ ከፈለገ ትከለክለዋለህ። እሱን በመከልከልህ ሰላቱ አይበጥልም ወይም ደግሞ ሐረካት አይባልም። ነቢያችን አዞናል እንደዚህ አንድ ሰው ሲያልፍ በእጅህ አድርገህ ትከለክለዋለህ። ከተመለሰ ጥሩ ነው፣ ካልተመለሰ እንደገና ትከለክለዋለህ። ከዛ ሙምኪን ሊበሽቅ ይችላልና ሊናደድ ይችላል፣ ሊመታህ ይፈልጋል። ምታው። በሰላት ውስጥ እያለህ በቃ ትጣለዋለህ እና ትጠመጥማለህ ከሱ ጋር። ይህ በሙሉ የተፈቀደ ነገር ነው። ምክንያቱም በሰላት ያኔ አትለፍ ያልከው የሚያልፍ ይህ አደ ሸይጣን። ሁለተኛ ትከለክለዋለህ፣ እምቢ ካለ ሶስተኛ ያኔ እጁ ከሰነዘረ አንተም እጅህ ትሰነዝራለህ በሰላት ውስጥ እያለህ ነው ምልህ። لأنه هذا شيطان هكذا يقولون هذا شيطان። ሶስተኛ ነገር ያኔ ሰላት አይበጥልም። አንተ ኢንሻአላህ ግብግብ ከሱ ጋር እንትን ብትል። ሶስተኛ ነገር የሚገርማችሁ ነገር ለምን እንዳትሉኝ እንጂ በፊትህ የሚያልፍ ሴት ወይም አህያ ካለፈ ሰላቱ ይበጥላል አሉ አንዳንድ ዑለማዎቹ፣ በል ብዙ ዑለማዎቹ እንደዚህ ይላሉ። እና ሴት ወይም ደግሞ አህያ ካለፈ ያኒ ሴቱ እንትኑ ሰላቱ ይበላሻል ይላሉ። አራተኛ ነጥብ ወንድሞች፣ ይህ በፊትህ ማለፍ ክልክል የሆነበት በማንኛውም ቦታ ነው። ላኪን ፊል ሐረመይን ሸሪፈይን በመካና በመዲና ብዙ እንትን crowded ስለሆነ ብዙ زحمة ስላለ የሰው ብዛት ስላለ በዛ معفي ነው። يعني مثلا መካ የሄዳችሁ ሰዎች ዑምራ ስታረጉ በእንትኑ በካዕባ ስር በካዕባ አካባቢ ያለው በቃ እየሰገድክ ረግጦህ ነው የሚያልፈው። በፊት በስተጀርባ በቀኝ ልክ እንደዚህ ነው። እና እዚህ ላይ እንግዲህ ከስንት ሰው ልትጣላ ነው። ሁለተኛ ነገር ደግሞ አይሆንም፣ በጣም አስቸጋሪ ነው። በሚሰግደው ሰው በፊቱ ካላለፍክ መንገድ የለም ሌላ። እና እዚህ ላይ ማዕፊ ማለት ያኒ ሰላትን አያበላሽም ክልክልም አይደለም። ይህ በመካና በመዲና መስጂድ ወይም እሱን መሳይ እንደሱ መስጊዶች ካሉ በጣም crowd የሆኑና ሰው ስንት ቆሞ ነው ሰውየውን እስከሚሰግድ የሚጠብቀው እና ይህ ነው። ስለዚህ ክልክል ነው። አንተ የምታልፈው ተከልከል፣ አንተ የምትሰግደው ደግሞ ከልክለው። እምቢ ካለ ደግሞ የፈለገውን ነገር ብታደርገው እንትን የለውም ኢንሻአላህ። Okay ተመልሰዋል ኢንሻአላህ ኡሙ ኢልያስ። Okay mic free።
Okay جزاكم الله الخير ኡስታዙና አላህ ይጠውል ዑምሮ። ሁለተኛው ጥያቄ እንግዲህ ይሄ ስለ ጀራይድ ነው፣ ጋዜጣ። እና አሁን ይሄ የአረብኛ አሁን ማንኛውም የአረብኛ ጽሁፍ ያለበት አሁን እኔ አንዳንዶቹ በፊት ማለት ነው፣ አሁን አልሐምዱሊላህ ስለማነብ እንትን እላለሁ። በፊት ግን ማንኛውም የአረብ ሀገር የሚታተሙ ክርስቲያን ሀገር ራሱ የሚታተሙ ያው በአረቦች እንግዲህ ክርስቲያኖቹም በአረብኛ ነበርና የሚያትሙት። እና በፊት በፊት እንዲህ ቁርአን ማንኛውም ቁርአን ነገር እንዲህ አረብኛ ጽሁፍ ያለው ነገር ይሄ ቁርአን ነው እንዲህ ቆሻሻ ቦታ አትጣሉ ምናምን ሲባል እንሰማ ነበረ። ያን እንጠነቀቅ ነበረ። ግን አልጣለው እንጂ የት እንደማረገው አላውቅም። አሁን እንደዚህ አይነት ወረቀቶች አሁን የእስላማዊ ጽሁፎች የአረብኛ ራሱ ሲጀምሩ ጋዜጣውን ሲጀምሩ ቢስሚላህ ራህማን ረሂም ብለው ስለሚጀምሩ አንዳንድ የአላህ ስሞችም እዛ ላይ ስላሉበት ይሄንን ነገር እንደዚህ መጥፎ ቦታ መጣል አያስፈልግም። ስለዚህ ምንድነው ማድረግ ያለብን እንዲህ አይነት ነገር ሲያጋጥሙን እጆቻችን ላይ? አሁን ጋዜጣዎችም ሆኑ አንዳንድ ኪታቦች፣ የቁርአን አያዎች ምን አሁን እንደዚህ እንዲህ መጥፎ ቦታ መጣል የሌለባቸው ወይም ተጥለው ካገኘሁኝ ምንድነው ማድረግ ያለብኝ ኡስታዝ? ጀዛኩሙላህ ኸይር። Mic free።
አው ይህ ነገር በጣም ብዙ ነው። ደግሞ አንድ ነገር አለ። አረብኛ ቋንቋ ከሆነ ከለፍዝ ጀላላና ከነቢያችን ስም ከአያት ቁርአን አይርቅም። ማንኛውም ጋዜጣ ቢሆንም ያን ለምሳሌ አብዱላህ አብዱራህማን አለ አይደለም? ራህማን የአላህ ስም ነው። አላህ የአላህ ስም ነው። እንደገና አያት ቁርአን ሊያመጡ ይችላሉ፣ ሐዲሰ ነቢ ሊያመጡ ይችላሉ። በዛ በጋዜጣው ባረከላሁ ፊክ ምናምን እንደዚህ ሊሉ ይችላሉ። ስለዚህ የአላህ ስሞች በጋዜጣም በብዙ ነው የሚጻፉ። ኢንሻአላህ እንትኑ ንግግሩ የፖለቲካ ሆኖ ላኪን የአላህ ስም የሌለውና እንትን የለውም። ስለዚህ ከሁሉም እንድትድን የአረብኛ ጽሁፍ ካየህ አንሳው፣ በመንገድ ካየኸው አላህ ያከብርሃል። ለክብር ብለህ አንሳው። አንሳውና ጠቅላላ በተለይ በተለይ ቁርአን ካለው ይህማ እንትን ኺላፍ የለውም። ስለዚህ አንስተህ ምንድነው የምታረገው? ወላ በሳዑዲ አረቢያ ከሆነ ሳዑዲ አረቢያ በጣም በዚህ እንትን ነው። በየመስጊዱ በየመስጊድ ደጃፍ አሁን ሳጥን አስቀምጠዋል እና ጠቅላላ የአረብኛ ጽሁፍ ያለው ቁርአን ከሆነ ሐዲስ ከሆነ ፍቅህ ከሆነ ምን ከሆነ አንስተህ እዛ ሳጥን ትከተዋለህ። ከዛ በኋላ በየማታው የ municipality እንትን አሉ። ይህን ይወስዱና እነሱ እንግዲህ ያቃጥሉታል ወይም አንድ ነገር ያደርጉታል። ስለዚህ እንደ ሳዑዲ አረቢያ የላችሁም እናንተ። እና አንቺ እንግዲህ የአረብኛ ጽሁፍ ካየሽ አንሺውና ሰብስቢው። ከዛ በኋላ ከፈለግሽ ጠቅልለሽ በባህር ውስጥ ትከቸዋለሽ ወይም በእሳት ታቃጥለዋለህ። ምክንያቱም لا يستهزأ يعني ሰው መርገጥ የለበትም፣ ሰው በዛ ማሾፍ የለበትም። የአላህ የጀላ የስም የአላህ እንትን ስላለ ማለት ነው። ሁለተኛ ነገር ደግሞ እናንተ ታውቃላችሁ እነዚህ ጅኖች ለምሳሌ አሁን ጅን የሚመልክ ሰው ወይም ቆሌ ያለው ሰው ወይም ስሕር የሚያደርጉ ሰዎች እኮ ከጅኖች ጓደኝነት የሚያረጉ ከጅኖች በጣም እንትን ፍቅር እንትን የሚያደርጉ በቁርአን መጽሐፍ እኮ ነው። ጅን ይመጣና ከቁርአን መጽሐፍ እንትኑ ወረቀት አምጥቶ በአላህ ይዕዘኩም በ WC يعني ሰገራ ቤት እዛ ያነጥፈውና ረግጠው እለፍ ይልሃል። يعني إهانة للقرآن እና ረግጠኸው ካለፍክ አንተ ይህ ጅን ጓደኛ ይሆንና ስሕር ለማድረግ ምን ለማድረግ ይረዳሃል። እና በጣም በጣም ከባድ ወንጀል ነው የአላህ ቁርአን ወይም የአላህ ስም ያለበት ጽሁፍ በእግርህ መርገጥና መጫወት በጣም እንትን ነው አደገኛ ስለሆነ እንደዚህ ስናገኝ ያኒ ቢያንስ ቢያንስ ሰብስበን በጥሩ ቦታ እናስቀምጠዋለን። ጥሩ ቦታ ከሌለ ደግሞ አቃጥለውና በቃ አፈር ይሆናል እንትኑ። ይህ ነው ኢንሻአላህ። Mic free።
ጥያቄ መጠየቅ ይቻላል? ኡስታዝ ጥያቄ መጠየቅ ይቻላል? አይሰማም? መጨረሻው ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ኡስታዝ ይሰማል? Okay፣ መጠየቅ እችላለሁ? መጀመሪያ ለማወቅ ብዬ ነው። ኡስታዝ አቡ መሐመድ መጠየቅ እችላለሁ? Okay። ኡስታዝ አንድ ጥያቄ አለኝ። እንደዚህ ሙናሰባ ዕርስ ምናምን ስንሄድ አንዳንዴ ጸጉር ለመሰራት ምናምን አያመችምና ባሩካ ማድረግ እንዴት ነው? ይፈቀዳል ወይስ አይፈቀድም? እሱን ለማወቅ ፈልጌ ነበረ። ጀዛከላሁ አልፍ ኸይር። ሰላም አለይኩም።
እሺ ባሩካ በጣም የተከለከለ ነው። ባሩካ እንግዲህ እኛ እንደምናውቀው ቅጥያ የተቀጠለው ጸጉር ነው አይደለም? የራስዋ ጠጉር አይደለም ባሩካ፣ ወይስ የራስዋ ጠጉር ሊሆን ይችላል? የራስዋ ጠጉር አይደለም ባሩካ፣ artificial ጠጉር ነው። እዛ ታስቀምጠዋለች እና ሐራም ነው። الواصلة والمستوصلة ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዲያውም ላዕና አለበት።
ጸጉር የራስዋ ያልሆነ ሴት ቀጥላ እንደዚህ በቃ ያኒ ኮርዳዳ የሆነው ጸጉር ረጅም ጸጉር አላት እንዲባል ቀጥላ እስከ ጀርባዋ የሚወድቀው ወይም ወደ ላይ የሚሄደው ጠቅላላ ይህ ነገር ክልክል ነው እና ወንጀል ነው፣ ቅጣት አለበት። አናደርግም። አላህ የሰጠች ጸጉር በደንብ አድርገሽ በጥረሽ በሱ ያኔ መልክ ብታመጥ ይሻላል። ክልክል ነው። ባሩካ ማሻአላህ ባረከላሁ ፊክ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም፣ ይሰማል? Okay፣ ይሄ ነገር ይሄ ማሽኑ ማለት ነው። ወረቀት ተቀዶ ይሄ በማሽን እንትን የሚለው ማለት ነው። Okay ኡስታዝ እየሰሙኝ ከሆነ መግፊራ የምትለው ቁርአኑን አሁን እንዲህ የሆነ ማሽን አለ፣ ወረቀቱን ዱቄት የሚያደርገው እንዲህ በማሽን ምን እንትን የምንልበት በየ office ኡ አለ። በሱ ይቻላል ወይ ቁርአኑ ነው የምትለው። ይሄ አንድ ነው። ሌላው ልጠይቀው የምፈልገው እዚህ ጋር አሁን okay ይኸው እሱ ጥሩ ነው ብለውሻል። እንዳትወድቅ ያዛት ያዛት እንዳትወድቅ። ሌላ አሁን ባለንበት አካባቢ ያው ከበፊቱ እንትናችን ማለት ነው ኡስታዙና እንዲህ አሁን አንዳንድ ሰዎች እንዲህ ወንዶች ማለት ነው የለመዱት ነው። እንዲህ ሰላም ስንባባል እንዲህ እጅ ይጨብጣሉ፣ እጃቸውን ይዘረጋሉ። እንዲህ ሴት ወንድ መጨበጥ እንደማንችል የማያውቁ አሉ። እንዲህ እጃቸውን ይዘረጉና እንዲህ ይሰበስባሉ። እንዲህ እንዴት ነው ቀልባቸው ይሰበራል። እኔ አሁን ሴት እንደ ወንድ እንደማልጨብጥ የማያውቁ አሁን ቅርብ ጊዜ ነው ይህንን ነገር ነው የጀመርኩትና በፊት እንዲህ ሰላም እንባባላለን ምን እንላለን። አሁን ደግሞ እንዲህ እጃቸውን ሲዘረጉ እኔ ዝም ስላላቸውና ከዛ እንዲህ ሽምቅቅ ብለው እንዲህ እጃቸውን ይመልሳሉ። ይሄ ነገር በእርግጥም ብዙ ሰው ያጋጥመዋል። እና አሁን በሆነ አጋጣሚ ደግሞ እንደዚህ ቀልባ እነዚህ ሰዎች ቀልባቸው ተሰበረ ማለት እችላለሁ ኡስታዝ? እኔ ሐራም ከሚሆንብኝ እንደ ወንድ ልጅ መጨበጥ እሳት መጨበጥ እንደሆነ መሆኑን እያወቅኩኝ የሰው ቀልብ ሰበርኩ ብዬ እንትን ማለት አለብኝ ኡስታዝ? እስኪ በዚህ ላይ የሚሉኝ ነገር ካለ mic free።
እሺ፣ በእስልምና ምሰሶዎች አሉ። እነሱም ብናጠና በጣም ቆንጆ ነው። ቀዋዒድ ይባላሉ። ቃዒዳ ማለት አንድ ትልቅ ምሰሶ ነው፣ መሰረት ነው። ከዛ ተነስተን ብዙ ህጎችና ብዙ ደንቦች እንትን ለማለት ይቻላል። ህጉ ምን ይላል? لا طاعة المخلوق في معصية الخالق። طيب እሱ ቢቆጣ አላህ ቢቆጣ ማን ነው የማን ቁጣ ነው አንቺ የምትመርጪው? አንቺ ነቢያችን ሰለም በቁርአን በሐዲስ አንድ ሴት ወይም አንድ ወንድ የሴት እጅ መጨበጥ ክልክል ነው እና በመካከላቸው ጨርቅ የሌለው ወይም አንድ መከላከያ የሌለው፣ ስለዚህ የእሷን እጅ ቆዳ ወይም እሱ እጅ ቆዳ ሁለቱም ተጨባብጠው ሰላም ማለት ክልክል ነው። باتفاق العلماء جميع العلماء ማንም خلاف ያደረገ ሰው የለም እዚህ። ስለዚህ ይህን ነገር ሐራም ከሆነ በቃ خلاص ግድብ አለው ማለት ነው። ግድቡን ድንበር አለው። ድንበር ተሸጋግረህ ሰው እንዳይለኝ ማለቱ በጣም እንትን ነው። ይህን በር ከተከፈተ ሌላም በር መከፈት አለበት። ጠይብ ደግሞ ሰውየው ሐራም መሆኑን እያወቀ ለምን ሰላም አትለኝም ካለ هذا عدو نعم والله አብረን እንጥፋ ማለት ነው። ያቃል ማንም ሰው ሴትን መጨበጥ ክልክል መሆኑን ያቃል። እና እጅሽን ስትሰበስቢ እሱ እንዲያውም ደስ እንዲለው ያስፈልጋል። ይህች ልጅ የተማረችና ዕልም የወሰደች አላህ የምትፈራ ነች፣ ክብሯን የምትጠብቅ ነች ብሎ ደስ እንዲለው ያስፈልጋል። ላኪን እንደዚህ እኔ አስታውሳለሁ በጅዳ፣ እኔ ሪያድ ነው ያለሁ። ጅዳ ከሪያድ አንድ ሰው ወደ ጅዳ ሄደና ከዛ በኋላ ወደ ወንድሙ ቤት ገባ፣ አንኳኳ ማለት ነው። አሁን ወንድሙ አልነበረም፣ ሚስቱ ነበረች። አንኳኳና ከዛ በኋላ ማን አለችውና እኔ ነኝ የገሌ ወንድም ነኝ አላት። ወላሂ ባሌ ስለሌለ ሲመጣ ተመለስ አለችው። ሰውየው ተናደደ። እንዴት እንደዚህ ትለኛለሽ አለ። እንዴ ለምን እንደዚህ አልልህም አለ። ባሌ የሌለው ቤት ልትገባ ነው፣ ወንድሜ እኮ ነው አላት። ወንድምህ ቢሆንስ እምቢ አለችውና ወንድሙ ሲመጣ ይህ ቤት በሁለት ከፈለው። በቃ እንዴት እኔ ታማኝ አይደለሁም እንዴ? ወንድምህ አይደለሁም እንዴ? ምን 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 ብሎ ኧረ እንግዲህ እሱ ደግሞ ያኒ ወንድሙ ስለሆነ በዚህ በማይጠቅም ጉዳይ ልጣላው አልፈልግም ምናምን ብሎ እባክህ ደህና ደህና ማለሽ ይስተካከላል ምናምን ምናምን ብሎ አስቀመጠው። በዚህ ቤቱን ጠላ። ወላሂ ጥላ ኢንሻአላህ ድንጋይ አለ ትንሽ ድንጋይ እሱን ይብላ። ምን ላደርገው እንግዲህ ሚስቴ እኔ የሌለሁበት ቤት ማንም ሰው የሚፈቀድለት አባት፣ እናት፣ ወንድም፣ እህት እንደዚህ መሐረም የተባሉ እነሱም እኔ ደስ የማይለኝ ከሆነ እነሱ መግባት ክልክል ነው። ታውቃላችሁ ይህ ነገር ያኒ ነቢያችን ሰለም ሐቁ الزوجة على زوجها وحق الزوج على زوجته ብለው ሲተነትኑ ነቢያችን ያኒ እሷ ባልዋን የማይወደው ሰው በቤት መግባት ክልክል ነው አሉ። ሐታ الوالد والوالدة ዑለማዎች ምን አሉ? አባትና እናት ቢሆኑ ያኒ እኔ የማልወደው ከሆነ የማልወድ ከሆነ እኔ ከሌለሁ መግባት ክልክል ነው። አባት እናት ቢሆኑም ሰውየው እንግዲህ ወንድሙ ነኝ ብሎ በቃ ሰው አዱንያ ግልብጥብጥ አደረጋትና ወላሂ የፈለገው እና ይህን ጥያቄ ወደ እኔ መጣ ማለት ነው። እኔ ከየት ያወቅከው እንድትሉኝ እሷ ደወለችና እንደዚህ ችግር ተገኘ አለች። ወላሂ ቢገኝ የራሱ ጉዳይ ነው። ይህ ነገር ሐራም ነው። ሰው ባል የሌለበት እንዴት ይገባል? እና ይህ አንድ ነው። በሀገራችን ደግሞ ወላሂ እኔ ብዙ ጊዜ ሄጃለሁ። ሀገራችን ብዙ ጠብ ነው የሚነሳው። ሰላም የአጎቴ ልጅ ትመጣና ሰላም ትልሃለች። አንተ እጅህን ስብስብ ታደርግና خلاص ትቆጣለች። ምንድነው ምን ነካው? ሳዑዲ አረቢያ ሄዶ ተበላሽቶ መጣ። ይህ እኮ እንደዚህ ነው። በቃ የሴቶች መጫወቻ ትሆናል ብትሆን ይሻላል። ግን አንተ ከቻልክ ቀስ ብለህ በቃ معلش የኔ እህት ያጎቴ ልጅ ነሽ፣ በጣም ነው የማከብርሽ፣ ላኪን አላህ ስለከለከለን እጅ ሰብስቢና ፊትሽ ደግሞ ሸፊኑና እስቲ ቁጭ በል እንጫወት ትላታለህ። ፊትዋ ሰውነቷ በሙሉ ሸፍና ሰው ባለበት ማለት ነው፣ ብቻችሁን ሳይሆን ሰው ባለበት መጫወት ትጀምራላችሁ። ስለዚህ ግድብ አለ፣ ግድብ حدود الله سبحانه وتعالى የአላህን ድንበር የሚባል አለ። እሱን ጥሰህ መሄድ አንቺ ደግሞ መተባበር የለብሽም። خلاص ቢቆጣ ይቆጣ ወይም እሷ ከሆነች ብትቆጣ ትቆጣ እንጂ አላህን አስቆጥተህ ሰው ማስደሰት በጣም ክልክል ነው ምለው። እና ይህ መጀመሪያ አንዳንድ ሰዎች ምን ይላሉ? ሲለት ረሒም መቁረጥ አይደለም ወይ ይላሉ። የዘመድ አዝማድ እንትን መቁረጥ አይሆንም። በል بالعكس ሰላም ካልካት ነው እንግዲህ መቁረጥ የሚባለው። አላህ ከለከለ خلاص የከለከለው አላህ ክልክል ነው በለው። ካኮረፈ የራሱ ጉዳይ ነው። نعم mic free። بس ምንድን ነው መሰላችሁ እዚህ ላይ መቻል ያስፈልጋል። ብዙ ሰው አይችልም። አሁን ትልቁ ችግር ያለው ከሳውዲ አረቢያ የሄዱ ወንድሞችና እህቶች በቃ በአንድ ሳምንት ከስንት ሰዎች ይጣላሉ። ምክንያቱም በሳውዲ አረቢያ ያለው ለምሳሌ ሴት ሰውነቷን በሙሉ ሒጃብ ማድረግ በጣም የተለመደ ነው በሳውዲ አረቢያ። ኢንሻአላህ ዱሬ ብትሆንም ዝሙት የምታደርግ ብትሆንም የፈለገውን ነገር አንዳንድ ሰዎች ምን ይላሉ? በጣም ባለጌዎች እንትን ሴትም ወንድም ኧረ ተው ደግሞ ይሄ ደግሞ ተሸፍና ተሸፋፍና እኛ እናቃታለን ምን እንደምታረግ ይላሉ። የምታረግ ባታረግ ይሄ ሌላ ነገር ነው። ላኪን ሰውነቷ በሙሉ እንድትሸፈን አላህ አዘዋታል አይደለም? ትእዛዙን ታክብር። ከዛ በኋላ የምታደርገው ነገር አላህ ከአላህ ጋር ትገናኝና እዚህ ላይ አትግቡ። እዚህ ላይ ያኒ እያንዳንዱ ነገር መለፍ አለው። ፋይሉ የተለየ ነው። ተሸፍናለች خلاص ነገ ለምን አትሸፈንም ብሎ አላህ Subhanahu Wa Ta'ala አይጠይቃትም። እሺ طيب ዝሙት ታደርጋለች፣ ለምን ዝሙት አደርግሽ ብሎ ደግሞ አላህ ይቀጣታል ወይም ይምራታል። እያንዳንዱ ስራ እያንዳንዱ ፋይል ስላለው አናዳባልቀው እንትኑ። ሁለተኛ ነገር يعني መቻሉ ኢማን ያስፈልጋል። አንተ ለምሳሌ ከሳውዲ አረቢያ ወይም ከአሜሪካ ሄደህ እዛ በሙሉ ዘመዶች መጥተው ሴቶች እያሉ ነው የሚስሙህ። ደግሞ የሚገርመው በእጅ መጨበጥ ብቻ አይደለም፣ እንቅ አድርጋ ትስምሃለች። ከዛ በኋላ አንተ እንግዲህ ይህ ሁሉ የተማርከው ሐራም ነው ተብሎ የተነገረህ በዚህ የምታፈርሰው ከሆነ ኢማን ያስፈልጋል። እዚህ በጣም ቆራጥነት ያስፈልጋል። بالتي هي أحسن ጥሩ በሆነው ጠባይ معليش ነቢያችና አላህ እንዳይቆጣብን ለሁለታችን ይህ ነገር ብንተው ምናምን እያልክ በለሰለሰ እንትን ልታስተው ትችላለህ። አለበዚያ ሰው እንዳይቆጣ ካልኩማ በጣም አላህ ይቆጣብሃል። ናም Mic free።
ጀዛኩሙላህ ኸይር ኡስታዙና። ኡስታዝ ምን እጅ አወጣ። እኔም ጥያቄ የምትጠይቁ ካላችሁ እንግዲህ እጃችሁን አውጡ ልል ነው እጄ ነው የወጣሁት። ጥያቄ የለኝም። ያው ኡስታዝ ብዙ ጥያቄ ነበረኝ፣ ግን ኡስታዝን ሳገኝ ረሳሁ፣ ጠፋብኝ። ሱብሃንአላህ። ኢንሻአላህ ያስታወስኩት ካለ መልሼ እጠይቃለሁ። ኡስታዝ አዝሚን mic free ላንተ። ጀዛክላህ ኸይር።
السلام عليكم ورحمة الله وبركاته። ኡስታዝ በ private የመጡ ጥያቄዎች አሉ። ኢንሻአላህ አንድ በአንድ አቀርባለሁ። የመጀመሪያውን ብቻ አቀርብና የሚቀጥለውን የመጀመሪያው ከተመለሰ በኋላ። የመጀመሪያው ጥያቄ የዊትርን ሰላት በተመለከተ ነው። የዊትር ሰላትን መስገድ ግዳጅ ነው ወይ? አንደኛ። ከዚሁ ተያይዞ ከኢሻ ሰላት በኋላ ወዲያውኑ መስገድ እንችላለን ወይ? የዊትር ሰላት ግዳጅ ነው ወይ? አንድ። ሁለተኛ ከኢሻ ሰላት በኋላ ወዲያው መስገድ እንችላለን ወይ? ረካዓውንም ስንት እንደሆነ ጠይቃለች። ኡስታዝ ሰምተውኝ ከሆነ ጀዛኩሙላህ ኸይር፣ mic free። ካልሰሙኝ ደግሜ እመጣለሁ።
እሺ ሰማሁ። ጥያቄው ግልጽ ነው። صلاة الوتر في المذاهب الثلاثة الحنابلة والشافعية والمالكية ወይም ደግሞ አብዛኞቹ ፉቃሃ እንበል እሺ እንትን መዝሀብ ምናምን ሳናመጣ يعني هي سنة مؤكدة في سنة በታች እንጀምር في مستحب የተወደደ ነገር ነው። ከዛ የላቀ ነገር ሱና ይባላል። ከዛ ከፍ ያለ ደግሞ ሱና ሙአከዳ። لكن አቡ ሐኒፋ في مذهب አቡ ሐኒፋ ሱና ሙአከዳ ዋጅብ ይሉታል። በሰላት ረገድ ዋጅብ ይሉታል። ስለዚህ ሱና ሙአከዳ ነች። ካለፈች ሰላት ዊትር ካለፈች በቀዳእ ትወጣለች። ቀዳእ ታደርጋለህ። ለምሳሌ ሌሊት ዊትር ሳትሰግድ እንቅልፍ ከወሰደ ጥዋት ከፈጅር በኋላ ቀዳ ሊወጣ ይችላል። እንትኑ ዊትሩ ግን ስትሰግደው ሸፍዕ አርገህ ነው የምትሰግደው። ለምሳሌ ሶስት ረክዓ የምትሰግድ የነበረው አራት ታደርገዋለህ። አምስት የምትሰግደው የነበረው ዊትር ስድስት ታደርገዋለህ። እንደዚህ ሰባት የነበረው ስምንት ታደርገዋለህ። በቀን ዊትር የሚባል የለም፣ ግን ቀዳ ይወጣል። ሁለተኛ ነገር የሌሊት ሰላት በሙሉ ከነሱ አንዱ ዊትር ነው። የሌሊት ጉዳይ ጮህ ብለህ የሚቀራበት ከሆነ በቀን ስትሰግደው ጮህ ብለህ ነው የምትቀራው። ባህሪያቱና ጠባዩ አይተውም። ለምሳሌ ሰላት አልዒሻ አለፈብህና ወይም ሰላት አልፈጅር አለፈብህና ከዛ ዱሓ ፀሐይ ከወጣ በኋላ ቀዳ ስታረግ ሰላት አልፈጅር ጮህ ብለህ ነው የሚቀራው አይደለም? ቀን ቢሆንም ጮህ ብለህ ነው የምትቀራው። Okay። ግን ለምሳሌ ሰላት አልዓስር አለፈብህ፣ መቅሪብ ቀዳ ስታረገው መቅሪብ ጮህ ብለህ ነው የሚቀራው። ግን ዓስሩ ጠባዩና ባህሪያቱ ምንድነው? ቀስ ብለህ ስለሚቀራ ዒሻ መቅሪብ ቀዳ ብታረገው ዓስር ቀስ ብለህ ነው የምትቀራው። ይህ አንድ። ሁለተኛ ነገር ዊትር ከሰላት አልዒሻ በኋላ ጀምሮ እስከ ፈጅር የዊትር ጊዜ ነው። አንተ የበለጠው الثلث الأخير ነው። የመጨረሻ ሌሊት ቢሆን ጥሩ ነው ከተቻለ። ያኔ መጨረሻው ሌሊት ከፈጅር በኋላ ከፈጅር በፊት ግማሽ ሰዓት አንድ ሰዓት ያለው በዛ ቢሆን ዊትር ጥሩ ነው ከተቻለ። ሶስተኛ ነገር ደግሞ ዊትር መደምደሚያ ቢሆን ነው ጥሩ። መደምደሚያ ማለት ያኔ የሌሊት ሰላት የሚዘጋው ሰላት الوتر اجعلوا آخر صلاتكم الوتر ይላሉ ነቢያችን ሰለም። ስትሰግድ አድረህ ኢንሻአላህ 100 ነው፣ ሺ ነው፣ ሁለት ነው፣ ሶስት ነው፣ ስትሰግድ አድረህ መጨረሻ የምትደመድመው በዊትር እሱ በጣም የተወደደና ሱና ነው። አራተኛ ነገር ሰላት الوتር ከዒሻ በኋላ የምትሰግዳቸው ረክዓት ካሉ قيام الليل ከዛ በኋላ ወላሂ እኔ በመጨረሻ ሌሊት እነሳለሁ ካልክ ዊትሩን አትስገድ። አሁን ዊትሩ አዝገየውና ከፈጅር በፊት ትንሽ ከተነሳ በኋላ ሁለት ረክዓ ትሰግድና እንደገና አንድ ረክዓ ትሰግዳለህ። በዛ يعني የመጨረሻ የሌሊቱ ሰላት በዊትር ተዘጋ እንላለን። لا والله እኔ እንግዲህ አሁን ከተኛሁ ፈጅር ካልሆነ አልነሳም ካልክ ደግሞ ያው ከመተኛትህ በፊት ብትሰግዳት ቆንጆ ነው። በነገራችን ላይ እዚህ የሰላተ ሌል የሚባለው ነገር በሁለት መልክ ነው የሚያዩት ዑለማዎቹ። ከዒሻ በኋላ ከመተኛትህ በፊት ያሉ ቅያመ ሌል ይባላሉ። ተኝተህ ተነስተህ የምትሰግዳቸው ደግሞ ተሐጁድ ይባላሉ። ስለዚህ ዊትሩ የመጨረሻው ቢሆን ነው ቆንጆ። እንዲያውም ነቢያችን ሰለም ህይወታቸው በሙሉ يعني ዊትር መጨረሻ ያደርጉት ነበር። تمام እሺ። ሰላተል ዊትር يعني በአንድ ረክዓ ይጀምራል። እንግዲህ አንድ ረክዓ የሚሰግድም ብዙ የለም፣ ዊትር ነች አንድ ረክዓ። ስለዚህ يعني ሁለት ረክዓ ሁለት ረክዓ ሰላተ ሌል ስትሰግድ ቆይተህ በአንድ ዊትር ልትሰግድ ትችላለህ። ወይም ሶስት ወይም አምስት ወይም ሰባት ወይም ዘጠኝ ወይም 11 ወይም 13 ሊሆን ይችላል። ሰላተል ዊትር ዊትር እንደ ስሙ ነው፣ ለሁለት የማይከፈል ዊትር ይባላል። ከዛ በኋላ ሰላተል ዊትር ለምሳሌ ሶስት ረክዓ ለመስገድ ከፈለክ ሰላተል ዊትር ሁለት ረክዓ ሰግደህ አተሕያቱ ብለህ እንደገና عبده ورسوله ብለህ ወደ ላይ ትሄድና አንደኛ ረክዓ ታመጣለህ። በዛ ሶስት ረክዓ ይባላሉ። በአንድ ተስሊማ لكن በሁለት ተሸሁድ ማለት ነው። ከፈለክም በአንድ ተሸሁድና በአንድ ተስሊማ ሊሆን ይችላል። الله أكبر ትልና ሁለት ረክዓ አምጥተህ ወደ ተሕያቱ አትቀመጥ፣ ዝም ብለህ ተነሳ። እንደገና خلاص አንድ ረክዓ አምጥተህ ሶስተኛው ሰላም ልትል ትችላለህ። እነዚህ ሁለት እንትን ናቸው። ወይም አምስት ረክዓ ለመስገድ ይቻላል። አምስት ረክዓ ደግሞ እንዳልኳችሁ በሁለት ረክዓ አተሕያቱ፣ በሁለተኛው ሁለት ረክዓ አተሕያቱ፣ ከዛ በአምስተኛው ረክዓ ለብቻው፣ ወይም አምስቱም በአንድ ተስሊማ ሊሆን ይችላል። الله أكبر ብለህ ትገባለህና ዝም ብለህ አምስት ረክዓ አለምንም መቀመጥ ዝም ብለህ ትሰግድና በመጨረሻ ሰላም ልትል ትችላለህ። ገባ ይህ ነገር ገባችሁ? ይህን መጨረሻ አምስት ረክዓ ሰባት ረክዓ ቢሆንም ዘጠኝ ረክዓ ቢሆንም አለ ተሸሁድ ዝም ብለህ መቀጠል ይቻላል። በመጨረሻ ሰላም ትላለህ። ይህ ሁሉ ጃኢዝ ነው። ወላኪን የበለጠው ግን የበለጠው ከሁሉ የበለጠ ምንድን ነው? ሁለት ረክዓ ሁለት ረክዓ ሁለት ረክዓ ስትሰግድ ቆይተህ ሰላተ ሌል በመጨረሻ ዊትሩ ሁለት ረክዓና አንድ ረክዓ ብትሰግድ ይህ የበለጠ ነቢያችን የሚያደርጉት የነበረ እሱ ነው። አንዳንድ ጊዜ ደግሞ ሶስት ረክዓ በአንድ ተስሊማ ይሰግዱት ነበር ነቢያችን ሰለም። Okay። ከዛ በኋላ ቁኑት የሚባል አለ በሰላተል ዊትር። በሰላተል ዊትር ቁኑት የሚባል አለ። እሱ ምንድን ነው? ሁሉ ጊዜ ቁኑት ማድረግ የመዝሀብ አቡ ሐኒፋ ስራ ብቻ ነው። ይህ ነገር ቁኑት በሰላተል ዊትር በእነሱ በጣም አስፈላጊ ነው በአሕናፍ። لكن በሌሎቹ ግን አንዳንድ ጊዜ ቁኑት ታደርጋለህ። በተለይ በተለይ መጥፎ ነገር ሲከሰት፣ ፍራቻ ሲመጣ፣ ጦርነት ሲበዛ እዛው ወይም ደግሞ ነቢያችን ስለ አንድ ቀን አንድ ወር ነው ቁኑት ያደረጉ። ስለዚህ አንዳንድ ጊዜ ያን ችግር ሲመጣ ቁኑት ማለት እኮ አላህን መለመን ነው። ቁኑቱ ራሱ በሁለት መንገድ ሊመጣ ይችላል። ለምሳሌ ዊትር ሶስት ረክዓ ነው የምትሰግደው አይደለም? አሁን ከፈለክ ወደ ሩኩዕ ትወርድና ወደ ሩኩዕ መጨረሻ ማለት በመጨረሻው ሶስተኛው ረክዓ በሩኩዕ ትወርድና ከዛ سمع الله لمن حمده ካልክ በኋላ ቁኑት ታመጣለህ ዱዓ هذا جائز። ወይም ከፈለክ ደግሞ ስትሰግድ ቆይተህ ወደ ሩኩዕ ሳትወርድ በመጨረሻው ረክዓ ማለት ነው። ወደ ሩኩዕ ሳትወርድ ቁኑት ታመጣና ከዛ ቁኑት ስትጨርስ ወደ ሩኩዕ ወርደህ سمع الله لمن حمده ብለህ ሰላቱን ትጨርሳለህ። ይህም ጃኢዝ ነው። ስለዚህ የዊትር ጉዳይ አሁን የተናገርኳቸው በሙሉ ጃኢዝ ናቸው። لكن የበለጠው ነገር ያው የነገርኳችሁ ነው። ኢንሻአላህ mic free።
جزاكم الله خير ኡስታዛችን፣ بارك الله فيك።
ሌላኛው ጥያቄ ከባድ ወንጀል የሰራ ሰው ራሱን እስከሚጎዳ ድረስ መጸጸት አለበት ወይ? ከባኢረ ዙኑብ ከባድ ወንጀል የሰራ ሰው ራሱን እስከሚጎዳ ድረስ እንግዲህ መጸጸት አለበት ወይ ነው። በአጠቃላይ ከከባድ ወንጀል ጋር የተያዘውም ስለ ተውባ ነው። እዚህ ላይ ቢያብራሩልን ነው። ጀዛኩሙላህ ኸይር።
እሺ፣ ይህ ነገር አንድ ወንጀል የነበረው ሁለት ወንጀል አደረግከው አንተ። ነፍስህን ራስህን እስከምትጎዳ። ያኺ አላህ ስብሓነ ወተዓላ ረሕማን ረሒም ረኡፍ ለጢፍ ኸቢር ማ ይህን አያስፈልገውም። ለምን ራስህን ትጎዳለህ? ተውባ ነቢያችን ያስቀመጡት ዑለማዎቹም ያስቀመጡት ምን እንደሚያስፈልግ በተውባ መጀመሪያ የምታደርገው ትጸጸታለህ። ባደረግከው ወንጀል በጣም ይቆጭሃል። ይህ አንድ ነው። እንዲያውም ነቢያችን ምን አሉ? አነደሙ ሁወ ተውባ አሉ። ራሱ መጸጸት ተውባ ነው አሉ። ይህ አንድ ነው። ሁለተኛ ነገር እንደማትመለስ ታረጋግጣለህ። አልመለስም ብለህ መቁረጥ ነው፣ አልዓዝም ይሉታል። እና በጣም ተጸጽተህ እንዲያውም ካሁን በኋላ ጨርሼ ወደዚህ ወንጀል አልመለስም ትላለህ። ሁለት። ሶስተኛ ወዲያውኑ ነው የምታቋርጠው። ወንጀሉ ቀጥታ ማቋረጥ አለብህ እንጂ خلاص ኢንሻአላህ ረመዳን እኮ አሁን 2 ሳምንት ቀርተዋል፣ ገላችን ታጥበን ሰላት ጀምረን ይሄ ነገር ዝሙት ምናምን እንተዋለን خلاص ማለቱ ተውባ አይደለም። ይህ ማፌዝ ይባላል። ስለዚህ على طول الإقلاع ይሉታል። ወዲያውኑ ተጸጽተህ ነገሩን አቋርጠህ ካሁን በኋላም አልመለስም። ለምሳሌ መጠጥ የምትጠጣ ከሆነ የመጨረሻውን ፊት ያልካት እንዲያውም ከአፍህ ማውጣት አለብህ። እነዚህ ሶስት ናቸው አይደለም? ሁለተኛ አራተኛ ያሉ يعني ቶባው ራሱ يعني ወደ መጀመሪያ እንመለስ። ቶባው ራሱ ኢኽላስ ያስፈልገዋል። አባትህ ስለተቆጣብህ ወይም ሙዲርህ ስለተቆጣብህ ወይም ደግሞ ምንድነው አሁን ይህ ሰውየው ደግሞ 60 ዓመት ሆኖ ደግሞ አሁን መጥፎ ስራ ይሰራል እንዳይሉኝ ብለህ ሳይሆን በቃ መጥፎ ነገር አላህ ስለማይወደው ሐራም ስለሆነ ብለህ ለአላህ ብለህ ኢኽላስ ይባላል። ይህ ስንት ሆኑ? አራት። አምስተኛ ተውባ ማለቱ ከወንጀሉ ተውባ ማለት በሁለት ነው የሚከፈለው። የአላህ ሐቅ ከሆነ አላህ Subhanahu Wa Ta'ala ማሻአላህ ባደረከው ተውባ ቃል ገብተዋል። አላህ Subhanahu Wa Ta'ala አተውበቱ ተጁቡ ማ ቀብለሃ የሚለው ነፃ አላህ ይቀበልና ይቀፍርልሃል። ከሰው ጋር የተያያዘ ወንጀል ከሆነ ግን ራሱ ወንጀሉ እንትኑ ሐቁን ወደ ሰው ካልመለስከው አይሆንም። ለምሳሌ ገንዘብ የሰው ገንዘብ በልተሃል። ገንዘቡ ወደዛ ባለቤቱ ካልመለስከው 100,000 ጊዜ ተውባ ብትል አይቀፈርም። ሁለተኛ ነገር ደግሞ ሀሜታ ከሆነ እንደዚህ ከሆነ መመለስ የምትችለው ነገር መመለስ አለብህ። ለመመለስ የማትችለው ነገር ደግሞ ያኒ ብዙ ዱዓ አብዛለት እና ብዙ ዱዓ አርግለት። ያ ሰውየው በሀሜታ ያነሳው ሰው ብዙ ዱዓ አርግለት። ወይም ካቋሸሽከው ደግሞ በነዛ ሰዎች ለምሳሌ ይህ ሌባ ነው ይህ መጥፎ ነው ያልከው በሰው ዘንድ በነዛ ሰዎች ዘንድ ደግሞ አጽዳው፣ ያኒ ጥሩ መሆኑን ንገር። ይህ ነው እንግዲህ ተውባ የሚመለሰው። እንደገና ስድስተኛ ነገር ተውባው ከቀርቀራ በፊት መሆን አለበት። ቀርቀራ ማለት ከመሞትህ በፊት እና ይህ ትንሹ ነው። ከቀርቀራ በፊት ሩህ ወደ ጎሮሮ ከመድረሷ በፊት እንጂ ሩህ ወደ ጎሮሮ ደርሶ ከአንድ 5 ደቂቃ ዚና ስታደርግ ቆይተህ ሩሑ ወደዚህ ጎሮሮ ስትደርስ ተውባ ማለት አይበጅም ይሄ ነገር። ሰባተኛና መጨረሻ በጥቅልል ነገር ባበ ተውባ ፀሐይዋ ከምስራቅ ወደ ምዕራብ ነው የምትሄደው። አንድ ጊዜ ግን ቅያማ ቀን ሲቀርብ ፀሐይዋ ከምዕራብ ወደ ምስራቅ በምዕራብ ትወጣለች። ያ ጊዜ ከደረሰብህ ቶባ ተቀባይነት የለውም። እንግዲህ ኢንሻአላህ እኛ አይደርስብንም ኢንሻአላህ። እና ያ ነገር ነው إذا طلعت الشمس من مغربها باب التوبة مغلق أبدا። እነዚህ ሰባት ሸርጦች ናቸው ካንተ የሚፈለጉ። እኔ እንደዚህ አድርጌ ያለው ብለህ ራስህን መግደል፣ ሁለተኛ ወንጀል መፍጠር አያስፈልግም። ሁለተኛ ደግሞ يقول بعض العلماء እንደዚህ ማድረግ አለ اتهام الله سبحانه وتعالى አላህን ማቋሸሽ ነው። ያኔ አላህ እንደዚህ ካላደረግኩ አይገፍርም። ምንድን ነው የማይገፍረው? يا أخي ዚና ሳይሆን ሽርክ ትልቁ ሽርክ ተውባ ካልክ ይገፍርልሃል። ምንድን ነው والله سبحانه وتعالى በል አላህ سبحانه وتعالى ዘንብ አድርጎ ገፍርልኝ ያለ የተወደደ ሰው ነው። ይህ ማለት ዘንብ አድርግ ማለት አይደለም። ላኪን በወንጀል የወደቀ ሰው اللهم اغفر لي ካለ የተወደደ ሰው ነው በአላህ سبحانه وتعالى። አያስፈልግም ራስን መግደል፣ ራስን መጉዳት። ይህ ነገርማ አላህን አለስሙ መስጠት ነው። ራስን መጉዳት ወደ ሌላ ወንጀል መግባት ነው። ስለዚህ አተውባ ወይም ደግሞ መጸጸት ራሱ በቂ ነው የምንለው ኢንሻአላህ። ና mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ የኔ ጥያቄ ሰላት ላይ የሚወሰውሰው ኸንዚል የሚባለው ሸይጣን ነው አሉ እና ሸይጣን ልክ እንደ ሰው ሁሉ የተለያዩ ናቸው፣ የየራሳቸው ስም አላቸው እንደዚሁ ማለት ነው። አንድ አይነት አይደሉም። ሰላም አለይኩም ወራህመቱላሂ።
نعم ወንድሜ፣ ሸይጣን እንዲያውም ይህ ነገር ነቢያችን ነው ያወጡለት ስም ኸንዘም ይባላል። ይህ ኸንዘም የሚባለው ሸይጣን ለሰላት ብቻ የተመደበ ነው። በነገራችን ሁላችን ማወቅ ያለብን ሸይጣን የሱን headquarter የሱን office በባህር ነው አሉ ነቢያችን። እዛ በባህር ላይ አንድ ትልቅ office ከፍቶ በትልቅ ወንበር ቁጭ ብሎ የሱን አስከር የሱን ወታደሮች እየላከ ነው። እዛ ሆኖ በሰላት የሚያወሰውሱ፣ ባልና ሚስት የሚያፋቱ፣ እንትን የሚያደርጉ፣ የሚያጣሉ፣ ምን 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 የሚያደርጉ ከዛ ይበትናቸዋል። ጠዋት ይበትነውና ማታ ይገናኛሉ። ምን አደረግክ አንተ፣ ምን አደረግክ አንተ እያለ አለቃቸው ይጠይቃቸዋል ማለት ነው። ነቢያችን ሰለም ምን አሉ? ኸንዘም የሚባለው አለ አሉ፣ በሰላት ውስጥ ብቻ የሚያወሰውስ። ይህ ነው የሚያስቸግረን ያለው عدونا፣ ትልቁ عدو ይህ ኢብሊስ ነው። እንዲያውም سبحان الله የሚገርማችሁ ነገር የውስጥ ምስጢሩ ሰው የማያውቀው ነገር ነቢያችን ገለጹልን። ስለዚህ ሸይጣን ምን አሉ? ليأتي أحدكم الشيطان وهو في الصلاة፣ በሰላት እያላችሁ ሸይጣን ይመጣና ለአንዳችሁ ይላል፣ فينفخ في دبره፣ በመቀመጫህ ላይ ኡፍ ይላል እንደዚህ፣ فيتخيل أنه فسا ولم يفس፣ ያው የሚሰግደው ሰው እና ፈስ ያወጣ ይመስለዋል። ምክንያቱም ነፍኹ የሸይጣን ነው። ኡፍ ይልሃልና እንግዲህ ከመቀመጫ ፈስ ወጣ ብለህ ትጠራጠራለህ። ነቢያችን ይህ ነገር እንደሚከሰት አውቀው መድኃኒት ሰጡን። ምን አሉ? لا يخرجن أحدكم من الصلاة حتى يسمع صوتا أو يشم رائحة። نعم والله የፈሱ ድምፅ ካልሰማህ ዙራጥ ይባላል በአረብኛ። ወይም ደግሞ የፈሱ መጥፎ ሽቶ ካልሸተተህ ይሆናል ብለህ ከሰላት አትውጣ፣ ምክንያቱም ይሄ ሸይጣን ነው ይላል። ደግሞ ሸይጣን ሌላ ስራ አለው። በጣም አስፈላጊ የሆነው ሀሳብ በሰላት ውስጥ ያመጣልሃል። Very important አንገብጋቢ የሆነው ጉዳይ ካለ ሀሳቡና መሰልሰሉ እንደዚህ በሰላት ውስጥ እንዲመጣ ያደርጋል። እዛ ላይ እልም ያለ ከሰላት አውጥቶ አካልህ ብቻ ይንቀሳቀሳል፣ አንተ ግን ከሰላት ወጥተሃል ማለት ነው። ሶስተኛ ነገር የሚያደርገው ነገር የለም ሸይጣን። ውዱእ ራሱ ፈርሷል አልፈረሰም ይልሃል። እንደገና እንትኑ ተክቢራ ስታደርግ ደግሞ ተክቢራ በምላስና በአፍ ማድረግ ቢድዓ ነው። ላ ቢድዓ ብቻ ሳይሆን እሱንም እንደሚያደርገው ተክቢራ አልተጣራም ድገም፣ ተክቢራ አልተጣራም ድገም፣ ተክቢራ አልተጣራም ድገም እያለ نويت أصلي فرض صلاة ይህን ስትል ትውላለህ። ይህ ከሸይጣን እንትን ነው፣ ከሸይጣን ስለሆነ ይህ ነገር እንዲያውም መምለው على كل حال ሸይጣን ያወሰውሳል። እድል አንስጠው። ቢያንስ ቢያንስ يعني መንፈግ አለብን። አንዳንድ ጊዜ ለምንድን ነው አሁን ነቢያችን ሰለም ውዱእ ሲያደርጉ መጀመሪያ ውዱእ ሲያደርጉ ጅብሪል መጥቶ አይደለም ያስተማራቸው እንዴት ውዱእ እንደሚያደርጉ? መጨረሻ ሲያስተምራቸው ስለ ውዱእ መጨረሻ ምን አደረገ ጅብሪል? ለነቢያችን ምን አላቸው? ውሃ አርገህ በዛ በውስጥ ሱሪህ ረጭ ረጭ አድርገህ ትረጨዋለህ ውሃው። ለምንድን ነው? ውዱእ አድርገህ ወደ ሰላት ስትሄድ ኢብሊስ መጣና ያወሰውስሃል። ሽንት ከወጣብህ፣ ጠብታ ሽንት ከወጣ ምናምን እንደዚህ የለሰለሰ ነገር ይሰማህና ይህ እኮ ሽንት ነው፣ ሂድና ሁለተኛ ውዱእ አድርግ ይልሃል። እንደዚህ አይነት በሽታ ያላቸው ስላሉ እና ይህን ነገር ውሃ ታደርግና ያኒ ትንሽ የርጥበት ነገር ከተሰማ ያ ውሃው ነው ትላለህ። እና በሩን ለመዝጋት ነው። ጅብሪል ደግሞ ነቢያችን ስለወሰወሱ አው ስለሚወሰውሱ አይደለም፣ ግን ለኛ ተሽሪዕ ብሎ ነው ያደረገው። ኡመት መሐመድ እንዲሰማና ይህን እንዲያደርግ ነው እንጂ ነቢያችን አዑዙ ቢላህ ምንም ወስወሳ የላቸውም። በል ሸይጣን በነቢያችን ሰለም እጅ አንድ ቀን ይዘውታል። ሰላት እየሰገዱ መጣና እንቅ አድርገው ነው የያዙት። እና ነቢዮችን አይችልም ሸይጣን። አላኩል ሓል ይህ ስለሆነ ወንድሞች፣ ይህ ነገር ስለሆነ እኛ የሸይጣን ነገር ብዙ ችላ እንበለው፣ አንወሰውስ፣ እድል አንስጠው። ናም mic free።
ጀዛኩሙላህ ኸይር ኡስታዛችን። ሌላኛዋ ጥያቄያችን በሀይድ ላይ ባለችበት ሰዓት፣ በወር አበባ ጊዜ ማለት ነው፣ ልጆቻችንን ህፃናቶች ላይ ማለት ነው ቁርአን ቀርተንባቸው ብናስተኛስ፣ ቁርአን ብንቀራባቸው በሀይድ ሰዓት? Mic free። ጀዛኩሙላህ ኸይር።
አንዲት ሐይድ የሆነችው ሴት ቁርአን ትቀራለች አትቀራም? هناك خلاف بين العلماء، خلاف بين العلماء። ምን አሉ እነዛ መቅራት ትችላለች ያሉ? فرقوا بين الحائض والجنب። ለምሳሌ ጂናባ የሆነው ከነጭራሱ መጽሐፍ ቁርአን መያዝም የለበትም፣ ቁርአን መቅራት የለበትም፣ መስጂድ ውስጥ መግባት የለበትም፣ ጠዋፍ ማድረግ የለበትም። ምክንያቱ አሉ፣ ምክንያቱ እንትኑ ጅናባው ለማስለቀቅ ለመቅረፍ በእጁ ነው ያለው። አሁን ጅናባ ሆነ በቃ እዛ ዶሽ ወስዶ ሊያስለቀው ይችላል፣ ችግር የለውም። Within 5 minutes يعني ሐደሱ ሊያነሳው ይችላል። ሀይድ ያላት ግን 7 6 ቀን ስለምትቆይ በእጁ አይደለም፣ ስትጸዳ ብቻ ነው የምትታጠበው እንጂ እንትን አይደለም። ስለዚህ ለምን 6 7 ቀን ቁርአን ከመቅራት ትተሐረማለች ብለው ዑለማ ለመቅራት ትችላለች፣ ግን መጽሐፍ ቁርአን መያዝ የለባትም አሉ። ገብታችኋል ኺላፉ? እና ዑለማዎቹ በሁለት ተከፈሉ አልኩት። አንዳንዶቹ ለመቅራት ትችላለች፣ ምክንያቱም ሀይዱ 6 ቀን ስለሚቆይ 6 ቀን ከቁርአን መራቋ ትልቅ ከባድ ስለሆነ ትቅራ፣ ግን ቁርአን መጽሐፍ መያዝ የለበትም አሉ። እነዛ ሁለተኛ ግን ላ መቅራት የለባትም አሉ። እና ወሰጥ ከዑለማዎቹ የተገኘው ወሰጥና የተሻለ ነገር ምን አሉ? ቁርአን መቅራት ይቅርባትና አዝካር ታብዛ፣ ዚክር ታብዛ፣ ብዙ ዚክር ታብዛ። سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة ብዙ አለ፣ لا إله إلا الله ምናምን እንደዚህ ታብዛ አሉ። ይህን በዚህ እንዳለ አሁን እህታችን የጠየቀችው ደግሞ ለልጆቹ ቁርአን ቀርተን ማስተኛት እኔ እንጃ ይህ ነገር ሱና ነው ወይ፣ በዲናችን አለ ወይ፣ እንዴት ነው፣ ምንድን ነው የምታደርገው እሷ? ታዕዊዝ እንትኑ ሩቅያ ከሆነ ወይም ደግሞ ሕስን ከሆነ፣ ለምሳሌ በተለይ በተለይ ህፃኖቹ ወደ ውጭ ሲወጡ ሐስንሁ ያኒ ቅራለት እንደዚህ ለልጅህ آية الكرسي፣ ሁለት قل أعوذ፣ قل الله أحد ምናምን እንደዚህ እንደዚህ ትቀራለታለህ ከዓይንና ከሐሰድ ከምን ከምን እንዲከለክልለት። ላኪን በየማታው ሲተኛ በጆሮው ላይ በራሱ ላይ ቀርተህ ማስተኛቱ ግን እኔ ከሱና ነው ለማለት አይቻልም። ያው ሱናው የተባለው ላንተ ነው። አንተ ስትተኛ ውዱእ አድርገ ሰላት ሰግደ ከዛ ስትተኛ قل هو الله الفلق፣ قل أعوذ برب الناس ሶስት ሶስት እየቀራህ ከዛ ቱፍ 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 ብለህ ሰውነት በሙሉ ከቻልክ يعني ታብሰዋለህ። ከዛ አያቱል ኩርሲ ትቀራለህ። ከዛ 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 መጨረሻ لا إله إلا الله ብለህ ትተኛለህ። ይህ ነው ሱናው አይደለም። ለልጆቹ ግን እየቀራህ ማስተኛታቸው እኔ ብዙ አላለፈኝም እንደዚህ። ስለዚህ على كل حال በትኑ ወደ ጥያቄው እንመለስና ሀይድ የሆነችው ሴት ቁርአን መቅራት ኺላፍ አለው። የበለጠ ግን ባትቀራ ነው፣ አዝካር ማብዛት ነው። Mic free።
السلام عليكم ورحمة الله وبركاته። ይሰማል ኡስታዝ? ሴት ልጅ ብቻዋን ማለት አንዳንድ ጊዜ መስጊድ ጁምዓ ካልሆነ በስተቀር ሌሎች ሴቶች አይሄዱም እና ሰዓት እንዳያልፍብኝ እያልኩኝ ወይ በመግሪብ ሰዓት ወይም በአሱር ሰዓት ብቻዬን፣ ሌሎች ወንዶች እዛ ወንዶች ያሉበት ይሰግዳሉ። እኔ በጓሮ በኩል የሴቶች መስጊድ ውስጥ ገብቼ እሰግዳለሁኝ። ይሄ ነገር እንዴት ነው የሚታየው ነው ወይስ ባልሄድ ይመረጣል? ጀዛከላሁ ኸይረን ኢንሻአላህ።
Okay፣ ሰላተል ጀማዓ ሴትን በተመለከተ ወንድሞች أفضل شيء የበለጠው ሴት እቤትዋ መስገድ ነው ጥሩ። ولكن ሰላተል ጀማዓ መስጊድ እሄዳለሁ ካለች ደግሞ ነቢያችን ምን አሉ? አትከለክሏቸው አሉ። አትከለክሏቸው እሺ አሉ እና አትከለክሏቸው አሉ። ግን የበለጠ ግን ሴት በቤትዋ፣ እንዲያውም በቤትዋ ብቻ አይደለም። ነቢያችን ሰለም ምን አሉ? ተሰወሩ በመስጊዳችን ወይም በመስጊዳችሁ ሳይሆን በነቢያችን መስጊድ እንኳን ቢሆን ከነቢያችን ሰለም ተከትላ ቢሆንም ከዚህ የበለጠ ነገር አለ ወንድሞች? ይህም ቢሆንም በቤትዋ ብትሰግድ ነው ጥሩ። فقال النبي صلى الله عليه وسلم: صلاتها في بيتها خير لها من صلاتها معي في المسجد። በዚህ እዚህ መስጂዴ ከኔ ከመስገድ እኔን ተከትላ ከመስገድ የበለጠ ለሷ በቤትዋ ነው አሉ። ቀጠሉና ምን አሉ? አጠገቧ ያለው መስጂድ፣ አጠገቧ يعني ከቤትዋ ያለው ጎረቤት ያለው መስጊድ በዛ ከመስገድም ቤትዋ ውስጥ መስገድ ይሻላታል አሉ። በቤት ደግሞ ለዩ ነቢያችን፣ يعني በግቢው يعني በግቢው ከመስገድ ውስጥ ቤትዋ ሆኖ መስገድ ይሻላታል አሉ። እንዲያውም ከውስጥ ቤትዋም በጣም በደቃቁ ነገር ተናገሩ። ምን አሉ? በዛ በሳሎን ሆና ከመስገድ ውስጥ መኝታ ቤት ሆና ብትሰግድ ይሻላል አሉ። እሺ እንግዲህ እስቲ እናውጣው። በውስጥ መኝታ ቤት ሆና መስገድ፣ እንደገና በዛ በሳሎን ሆና መስገድ፣ እንደገና በግቢው ሆና መስገድ፣ እንደገና በጎረቤቷ መስጂድ ያለው መስገድ፣ እንደገና በነቢያችን ሰለላሁ ዐለይሂ ወሰለም ስንት ሆኑ? አምስት። ከቤት እየራቀ እየራቀ ይሄዳል አለም። የበለጠው በዛ በመኝታዋ ቤት ሆና ተሰትራ መስገድ ነው የበለጠ አሉ። ሱብሓነላህ አልዓዚም። ሴት እንድትሰተር ይፈልጋሉ ነቢያችን። ምክንያቱም ወደ መስጊድ ወደ መስጊድ ወደ መስጊድ ጣጣ ይበዛል። على كل حال يعني صلاتها في مسجد النبي صلى الله عليه وسلم አንድ፣ صلاتها في مسجد جارها ሁለት፣ እንደገና በቤትዋ በግቢዋ ላይ ሶስት፣ አራተኛ በሳሎንዋ ላይ አራት፣ አምስተኛ በዛ በመኝታ ቤት ያኔ በምትውልበት በምታድርበት። ይህ ስለሆነ እህቴ ወደ ሰላተል ጀማዓ መሄድ ብዙ አትቸገሪ፣ አልወጀበብሽም፣ ፈርድ አይደለም ላንቺ። እሄዳለሁ ካልሽ ደግሞ ማንም አይደለም ትሄጃለሽ፣ ግን የበለጠው በቤትሽ ነው። ባልዋ ደግሞ ከፈለገ ይከለክላታል። አትሄጂም ብል የእሱ መብት ነው። ምክንያቱም ፈርድ አይደለም፣ እንደ ሐጅ እንደ ረመዳን ስያም አይደለም። نعم፣ ሰላተል ጁምዓም እንደዚህ ነው። ሰላተል ጀማዓ እና ሰላተል ጁምዓ የሚለይ ነገር አይደለም። نعم፣ mic free።
السلام عليكم ورحمة الله وبركاته። ይሰማል?
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኡስታዝ አቡ መሐመድ ጀዛኩም ላሁ ኸይረን ለምታደርጉት የጥያቄና መልስ አላህ ስብሐነ ወተዓላ ጀዐለሁ ፊ ሚዛን ሐሰናትኩም ኢንሻአላህ። ጥያቄው ስለ ወቅት ልከራሃ ነው። ምሳሌ ሰላት አልፈጅር ፀሐይ ልትወጣ አካባቢ ከተነሳ ወዲያውኑ ፀሐይ ልትወጣ እያየሃት ብትሰግድ ይሻላል ወይስ ቆይተህ ከወጣች በኋላ ብትሰግደው ይሻላል? ይሄ አንደኛው ጥያቄ ነው። ሁለተኛ ተመሳሳዩ ነው። ለምሳሌ ሰላት አልፈጅር ተነሳ፣ ግን ለሱና መስገጃ ወቅት አልነበረህም፣ ጀማዓ ቆመዋል እና ወደ ጀማዓ ትገባና ጀማዓ ሰግደህ ከነሱ ጋር ከጨረስክ በኋላ ሱናው ወዲያውኑ ትሰግደዋለህ ወይስ ፀሐይ ከወጣች በኋላ ትሰግደዋለህ? እና እነዚህ ሁለት ተመሳሳይ ናቸው። ኢንሻአላህ ጀዛኩሙላሁ ኸይረን።
نعم፣ አሁን ወንድሜ አቡ ኻሊድ ስለ ሰላት አልፈጅር ነው የጠየቀው። እኔ ግን ከሰላት አልዓስር አያይዤ ሁለቱም ልመልስለት። ምክንያቱም ሰላት አልዓስር ፀሐይ የምትጠልቅበት ጊዜ ነው አይደለም እንዴ? ሰላት አልዓስር ጨረስ። መቼ ነው ሰላት አልዓስር የሚጨርሰው? ፀሐይ ስትጠልቅ ነው። ሰላት አልፈጅር ደግሞ የሚወጣው ፀሐይ ስትወጣ ነው አይደለም? አሁን ምን አሉ የዑለማዎቹ እንትን እንዲያውም የነቢያችን እንትን ነው መምሪያ ነው። ሰላት አልፈጅር ኢንሻአላህ 2 ደቂቃ ቢቀረው ፀሐይ ለመውጣት ቀጥታ ግባ ወደ ሰላት አልፈጅር። እየሰገድክ አንድ ረክዓ ከሰገድክ በኋላ ፀሐይ ከወጣ كمل الركعة الثانية፣ ሁለተኛው ረክዓ ጨምረው። አልሐምዱሊላህ ሰላቱ ትክክል ነው። ልድገመው እንግዲህ ፀሐይ ከወጣች በኋላ አይደለም የምትጀምረው። ፀሐይ መውጣትዋ ትንሽ ሲቀረው الله أكبر በልና አልሐምዱና ሱራ ትቀራለህ። ወደ ሩኩዕ ከዛ ትነሳለህ፣ ወደ ስጁድ፣ ከዛ ወደ ላይ ስትሄድ ሁለተኛ ረክዓ እያመጣህ ፀሐይ ከወጣች كمل الركعة الثانية والصلاة صحيحة። Okay። ሁለተኛ ሰላት አልዓስር ነፍሱ ሰላት አልዓስር ፀሐይ እየጠለቀች ገና ግን ትታያለች እና ምን አደረግከ አንተ? ሁሉ ነገር ግፍ አድርገህ ወደ ሰላት አልዓስር ትገባና ጀምረህ በመካከል ያለ ፀሐይ ከጠለቀች كمل الصلاة እና ሰላቱ ትክክል ይሆናል። ሁለተኛ ወደ ሱና እንምጣና ሰላተ ፈጅር ለመስገድ መስጊድ ከገባህ ኢቃማ እያደረገ አንተ ሱና መስገዱ በጣም የተከለከለ ነው እና ሱና እንዳያልፈኝ ብለህ ኢቃማ ተደርጎ ኢማሙ እንትን ወደ ሰላቱ እየቀጠለ ላ እንኳን ሳትጀምር ብትጀምርም ሱነት አልፈጅር እየሰገድክ ኢቃማ ካደረገ ቀጥታ አቋርጠው እና ወደ ሰላት ግባ። ይህ አንድ ነው አይደለም። አንዳንድ ዑለማዎች ምን አሉ? አንድ ረክዓ ሰግደህ ሰላት አልፈጅር ሱና ማለት ነው። አንደኛው ረክዓ ሰግደህ ወደ ሁለተኛ ረክዓ ስትነሳ ኢቃማ ካደረገ كمل السنة። ምክንያቱም ኢቃማ እስከሚያደርግ፣ ተክቢረት ልሕራም እስከሚያደርግ፣ ሱረት አልፋቲሓ እስከሚቀራ يعني እዚህ ላይ አንድ ረክዓ ማምጣቱ መክሩህ አይሆንም። በሁለተኛ ረክዓ ስትደርስ ኢቃማ ካደረገ كمل ركعتين። ግልጽ ነው አይደለም? እሺ፣ በነገራችን ላይ ሰላት አልፈጅር ሱነት እስቲ እንጨምረው መጀመሪያ ሱነት አልፈጅር ካለፈ ከፈርድ በኋላ ምርጫ አለ። ከፈርድ በኋላ አዝካር የሰላት አዝካር ስትጨርስ ሱናው እንደ ቀዳእ ታመጣዋለህ። ቀዳእ ምናምን አትልም አንተ፣ የታወቀ ነው። ስለ ቦታው ስላለፈ ዘመኑ ስላለፈ ትሰግዳታለህ። እንዲያውም መስገዱ በጣም በጣም የተወደደ ነው። ምክንያቱም سنة الفجر هي سنة مؤكدة غليظة جدا፣ ከፈርድ በኋላ ታመጣዋለህ። لكن ፀሐይ ከመውጣትዋ በፊት ከፈለክ፣ ፀሐይ ከወጣችበት በኋላ ደግሞ ከፈለክ፣ እንዲያውም አንዳንድ ዑለማዎቹ ፀሐይ ከወጣች በኋላ ይሻላል የሚሉ አሉ። ተግባባን እዚህ ላይ? እሺ። لكن አንድ ነገር አለ። አንድ ጥያቄ ልጠይቅ ነኝ። ማንም ሰው ሙምኪን ከእናንተ ሊመልሰው አይችልም። ሱነት الفجር ባህሪያትዋ ብዙ ነውና አንድ ነገር አለ በሱነት الفجር ብቻ የተሰጠው ባህሪያት አለ። በሱነት الفجር የተሰጠ አንድ ባህሪያት አለ። ነቢያችን ሱነት الفجር ሲሰግዱ የሚያደርጉት የነበረ አንድ ጠባይ አለ። ሱነት الفجር በሌላ ሱና የማይገኝ ማለት ነው። ምን ይመስላችኋል ይህ? እሺ ኪያኮ okay። ኧረ ኪያኮ ምን ነካህ አንተ? አትመልስም አንተ። ኪያኮ ሀበሻ ነው ፈረንጅ ነው መጀመሪያ? እሺ mic free ኡሙ አደል።
السلام عليكم ورحمة الله وبركاته. ممكن القراءة كان بيقرأ سورة الكافرون وسورة الإخلاص في الركعة الثانية، والله أعلم.
እሺ ጥሩ ሙከራ ነው፣ ግን ይህ ነገር ራሱ በሱነት المغربም አለ። ሱነት المغرب ስትሰግድ قل يا الكافرون ና قل هو الله أحد ትቀራለህ። በእንትኑ በሱነት ጠዋፍ ደግሞ በጣም የተወደደው ጠዋፍ ካደረክ በኋላ ረክዓቴን ስትሰግድ በዛ በመቃም ኢብራሂም በ قل يا الكافرون قل هو الله أحد ነው የምትቀራው የተወደደው ነገር። እንግዲህ ጊዜ እንዳንወስድ እኔ ልንገራችሁ፣ ምክንያቱም ልታውቁት አትችሉም። ሱነት الفجر ለየት ያለ ጠባይ ያላት አሉ ተኽፊፉሃ። ነቢያችን ሱነት الفجر ሲሰግዱ በጣም خفيف ያደርጓት ነበር። قل يا الكافرون قل هو الله أحد حتى በስጁድ በርኩዕ በምን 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 خفيف ያደርጓት ነበር። إذن አንዱ የሱና ሱና የሚባለው تخفيف سنة الفجر هي من السنة። እና አንድ ሰው ጥሩ አጅር ላገኝ ብሎ طويل ቢያደርገው ሱናውን ሳተ እንላለን። ስለዚህ تخفيف سنة الفجر هي سنة እንላለን። እሺ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኪያኮ ኩዋን እየሰማህ ነው ወይም እየሰማሽ ነው? እጅ አውጥተሃል ጥያቄ ካለ ኪያኮክ መልስ አይሰጥም። Okay፣ ምናልባት እጁ በስተት ሊሆን ይችላል። አውርዱለት። ሌሎቻችሁ አዲስ የገባችሁ ካላችሁ ኡስታዝ አቡ መሐመድ አላህ ይጠውል ዑምሮን በኡስታዝ አቡ ኑህ ፈንታ ዛሬ ያው ፈትዋ ጥያቄ እየመለሱ ነው። ጀዛኩሙላህ ኸይር። ስለዚህ ጥያቄ ያላችሁ እጃችሁን አውጥታችሁ መጠየቅ ትችላላችሁ። ኡስታዝ እጆትን አውጥተው ነበር። Mic free ያደርጋለሁ። Mic free።
Okay፣ السلام عليكم ورحمة الله وبركاته። جزاكم الله ኡስታዝ። በ private የምትጽፉ እጃችሁን እያወጣችሁ ብትጠይቁ የተሻለ ይሆናል። ምናልባት ጥያቄያችሁን በሚገባ መልኩ ካላስተላለፍኩኝ አስተካክሉኝ። ምንድነው ሌላው ጥያቄ የሰላት ዱሓ፣ ሰላት ዱሓ ወቅቱ መች ነው ነው የዱሓ ሰላት መች ነው የሚሰገደው? ረካዓው ስንት ነው የሚል ነው። ሌላው ከአስር ሰላት በፊት አራት ረካዓ መስገድ ይቻላል ወይ ነው ሱና ከአስር ሰላት በፊት። ሁለት ጥያቄ ነው። አንደኛው የዱሓ ሰላት፣ ሁለተኛው ከአስር ሰላት በፊት። Mic free።
نعم፣ صلاة الضحى ፀሐይ ከወጣች በኋላ ትንሽ ከፍ ካለች ትንሽ ከዛ ይጀምርና ዙሁር ከመግባቱ በትንሽ ደቃይቅ ያልቃል። እሺ صلاة الضحى بعد صلاة الفجر ፀሐይ ከወጣች يعني قدر الرمح ምናምን ብላችሁ አይገባችሁ፣ ግን ትንሽ አንድ 10 ደቂቃ 15 ደቂቃ ቆይተህ صلاة الضحى ይጀምራል። ከዛ ዙሁር ከመግባቱ ደግሞ በ10 በ15 ደቂቃ እንደዚህ በፊት እስከዛ ድረስ صلاة الضحى ወቅቱ ነው። ሁለተኛ ነገር የሚሰገዱ أقلها ركعتين፣ ቢያንስ ቢያንስ ሁለት ረክዓ ወይም አራት ወይም ስድስት ወይም ስምንት፣ ከሁለት ረክዓ እስከ ስምንት ረክዓ። እንግዲህ አጅሩ ይለያል። ሁለት ረክዓ የሰገደ አራት ረክዓ የሰገደ ከሁለት ረክዓ ይበልጣል። ስድስት የሰገደ ከአራት ይበልጣል። لكن أقلها ركعتين وأكثرها ثمانية ركعات. هذا صلاة الضحى ولها أجر كبير جدا. ስለ صلاة الضحى بس باب صلاة الضحى ዑለማዎቹ ብዙ ነገር ይናገራሉ ስለ ሰላት ዱሓ። አሁን ጊዜው አይደለም እንጂ በጣም ዘረዝረው ነበር። على كل حال ብዙ አጅር እንዳለው እወቁና ሰላት ዱሓ አልሐምዱሊላህ በተለይ በተለይ ስራ የሌለው ሰው፣ በቤት የሚውል ሰው እሱ ቢሰግድ በጣም ቆንጆ ነው። ከዛ በኋላ የሰላት አልዓስር ጠይቆኛል። ሰላት አልዓስር ወንድሞች ነቢያችን ሰለም ምን አሉ? من صلى 12 ركعة في اليوم يعني بنى الله له بيتا في الجنة። በአንድ ቀን 12 ረክዓ ከፈርድ ሌላ ማለት ነው። ከፈርዶች ሌላ 12 ረክዓ ሱና የሰገደ አላህ በየቀኑ አንድ ፎቅ አንድ ፎቅ ይሰራለታል። አላህ سبحانه وتعالى ቻይ ነው። وذلك على الله يسير። እና ምን አሉ ነቢያችን ራሳቸው ጠቀሷቸው። اثنتين قبل الفجر تمام، أربعا قبل الظهر، ركعتين بعد الظهر، ركعتين بعد المغرب وركعتين بعد العشاء. ما ذكر هنا أربعة قبل شو اسمه قبل العصر، لكن علماء قالوا يعني بسجد ጥሩ ነው ولكن ليست هي السنة مؤكدة ولا سنة متواترة عن النبي صلى الله عليه وسلم። ስለዚህ ከዓስር በፊት ቢሰግድም ባይሰግድም ምንም እንትን የለውም። እንዲያውም በእንትን ቢወስደው ይቻላል። بين كل أذانين صلاة፣ አዛን አርጎ እስከ ኢቃማ ያለው ሰላት አለ የሚለውን ነገር ቢወስድም ጥሩ ነው። ግን ከሰላት አልዓስር በፊት አራት ረክዓ ይሰገዳል። ግን ዋጅብ አይደለም፣ ሱናም ሙአከዳም አይደለም። ብትሰግድ ጥሩ ነው። نعم፣ ብትተውም ምንም እንትን የለህም። Mic free።
السلام عليكم ورحمة الله وبركاته። ይሰማችኋል? السلام عليكم ورحمة الله وبركاته። የኔ ጥያቄ volume በጣም አሻንጉሊቶች ወይም toys ለልጆች ስንገዛላቸው ቤት ውስጥ ምናምን እናስቀምጠዋለን እና ቤት ውስጥ ስናስቀምጠው መልአክ አይገባም ይባላል። እንዴት ያዩታል ይሄን ነገር? ኡስታዝ mic free። ምናልባት ድምጼ በደንብ ላይሰማ ይችላል። Mic free።
ይህ ነገር እህቴ ከድሮ ከድሮ ጀምሮ እንደ ጣዖት ይታሰብ ነበር። ለምሳሌ አሻንጉሊት የሰው ቅርጽ መቅረጽ በአሻንጉሊት መልክ ልክ እንደ ጣዖት በመካ የነበሩ ጣዖት የሰው ቅርጽ በጭቃ ምናምን አድርገው ኢላህ በ خشب ያኒ በእንጨት አድርገው ኢላሃችን እያሉ እንትን የሚያደርጉት እንደዚህ ነበር። አሁን ግን በተለይ በተለይ በሳውዲ አረቢያ ያሉ አንዳንድ ዑለማዎች፣ ትላልቅ ዑለማዎቹ ለህፃናት የሆነ በጨርቅና በእንትን የተሰራ አሻንጉሊት ምንም አይደለም ብለው ኢፍታ ይሰጣሉ። ምክንያቱም ይህ ለህፃናትና እንትን ስለሆነ ያኒ هو معفي عنه ብለው እንትን መተው ጥሩ ነው። መተው የበለጠ ነው። ከሆነ ግን የህፃናት አሻንጉሊት ምናምን ከሆነ የለውም የሚሉ አሉ። ስለዚህ እንግዲህ الخيار لك أختي፣ ያንቺ ምርጫ ነው። እዚህ ላይ ሌላ ሌላ መጫወቻ የምታመጭላቸው ከሆነ የበለጠ ነው። አሻንጉሊት ብቻ እኮ አይደለም፣ ብዙ ነገር አለ፣ ህፃኖቹ የሚጫወቱበት ነገር አለ። እና ከኺላፍ እንድትወጪ ያኒ አሻንጉሊቱ ብንተው ጥሩ ነው። ካልሆነ ግን ያኒ أجاز بعض العلماء هذا الشيء. Mic free።
አሰላሙ አለይኩም። የኔ ጥያቄ ምንድነው? በውትሪ ሶላት በሮመዳን ጊዜ ያው ድምጽ ከፍ አድርጎ ይሰገዳል። በሮመዳን ውጭ ቀስ ብሎ ነው የሚሰገደው። ግን እንዴት ነው በሌት የውትሪ ሶላት ሲሰገድ ድምጽ ከፍ ማድረግ አለብኝ ወይስ በቀስታ ነው? ሰላሙ አለይኩም።
የሰላት الليل ጠቅላላ አንተ مخير፣ ሰላት الليل በጠቅላላ ያንተ እንትኑ ምርጫ ነው። ስለዚህ ረመዳንና غير ረመዳን ሰላት الوتر አይለይም። በረመዳንም ወይም ከረመዳን ሌላም የሌሊት ሰላት ጮህ ብሎ ቢቀራ ነው ጥሩ። ስለዚህ ሰላት الوتر በረመዳን፣ ሰላት الوتر አለ ረመዳን የሚባል ነገር የለም። ጮህ ብለህ ልትቀራው ትችላለህ። ቀስ ብለህ ብትቀራውም እንትን የለም።
ولكن በ فرائض الصلاة እንደ ዙሁር እንተ ዓስር ምናምን እንደዚህ ግን እነዛ ሶስት ዓስር፣ ዙሁር ቀስ ብለህ ነው የሚቀራው። ሱብሕና መቅሪብና ዒሻ ግን ጮህ ብለህ ነው የሚቀራው። እንዲያውም ብዙ ዑለማዎች ምን ይላሉ? በዒሻ ቀስ ብለህ ከቀራህ ረስተህ ከሆነ በመጨረሻ ስጁድ ሰሁ ማምጣት አለብህ። ሁለት ስጁድ ታመጣለህ። ምክንያቱም እንትኑ ነው ያረስረሳህ ሸይጣን ነው። ሆነ ብለህ ቀስ ብለህ መቅራቱ ግን በጣም خلاف السنة ነው። ዒሻ፣ መቅሪብና ሱብሕ ጮህ ብለህ ነው የሚቀራው እና ጮህ ብለህ ካልቀራህ ግን ሰላቱ ይበጥላል ማለት አይደለም። የ سنة مؤكدة ጮህ ብለህ መቅራቱ። ዊትር ደግሞ ልክ እንደዚህ ነው። ኢንሻአላህ mic free።
السلام عليكم ورحمة الله وبركاته። جزاكم الله خير ኡስታዛችን። ሌላው ጥያቄ በእርግዝና ምክንያት ሁለት ረመዳኖችን ያልጾመች ሴት ምን ማድረግ አለባት? በእርግዝና ምክንያት ሁለት ረመዳኖችን ያልጾመች፣ ቀዳ ሳታወጣ ሁለተኛ ረመዳን መጣና ያንም ረመዳን አልጾመችም፣ በእርግዝና ምክንያት ነው ሁለቱ። Mic free።
ሁለት ረመዳን ማለት يعني 2 ወር ማለት ነው። 60 ቀን አልጾመችም እሱ ማለት ነው መሰለኝ ሁለት ረመዳን። መጀመሪያ በእርግዝና ሲባል ምንድን ነው? በእርግዝና يعني አረገዘችኛ አልቻለችም። ያልቻለ ከረመዳን በኋላ ቀዳ ያወጣል። ከረመዳን በኋላ ቀዳ ያወጣል። ስለዚህ እርግዝና እንደገባኝ ከሆነ እርጉዝ ስለሆነች ስለሚደክማት ወይም ደግሞ መብላት ስላለባት ወይም ዶክተር መብላት አለብሽ ስላላት ከሆነ ከረመዳን በኋላ ቀዳ ታወጣለች። እና ይህን ጥያቄው ይህ ከሆነ የጥያቄውን ልክ የሆነው መልስ ይህ ነው። ላኪን ለህፃን ፈርታ ለራስዋ ፈርታ ምናምን የሚባለው ሌላ ትንተና ሊኖረው ይችላል። ኢንሻአላህ mic free።
بسم الله الرحمن الرحيم። السلام عليكم። በድጋሚ ኡስታዝ፣ የአሁኑ ጥያቄ ስለ ኢስራፍ ነው እና ኢስራፍ መመሪያው እስከ የት ይሄዳል? ለምሳሌ mobile phone አለ እና ከአንድ አመት ከ6 ወር በኋላ ሌላ ሞዴል ይወጣል። አንዳንድ ነገሮች በእሷ ላይ አንተ ጋር ያለችውን ሞዴል የሌለውም በዛችኛዋ ይኖራታል እና እሱን መቀየር፣ አንዳንድ የቤት እቃዎች መቀያየር፣ ይሄ ከኢስራፍ ላይ ይገባል ወይ? መመሪያው የኢስራፍ እንዴት እስከ ምን ያህል ነው? ኢንሻአላህ ይሄንን ትንሽ መመሪያ ብትሰጡን ጀዛኩሙላሁ ኸይር።
نعم፣ ኢስራፍ በመሰረቱ ክልክል ነው። ኢስራፍ حتى من الحلال ሐላል ቢሆንም لكن ይለያያል። ለምሳሌ ውዱእ ስታደርግ ኢስራፍ መክሩህ ነው። ውሃ ኢስራፍ ማድረግ መክሩህ ነው። ኢንሻአላህ ቧንቧ ቢሆንም ቢፈስም፣ ኢንሻአላህ ወንዝ ቢሆንም፣ نعم እንደዚህ አሉ። ወንዝ ቢሆንም ወንዝ ነውና ውሃ አግኝቻለሁ ብለህ እንደ ውዱኡ በቃ እዛ ገብተህ አትጥለቀለቅም። እንደዚህ ኢስራፍ በውዱእ መክሩህ ነው። Okay፣ ኢስራፍ ካደረገስ ውዱኡ ባጥል ነው? لا፣ ባጥል አይደለም፣ ግን የተጠላ ነገር አደረገ እንላለን። ሰለም በአንዲት ብሪቅ ውዱእ ያርጉ ነበር። ይህን የፔፕሲዋ ፔፕሲ ታውቃላችሁ? የፔፕሲ በፔፕሲ መለኪያ ውዱእ ያርግ ነበር። በል የሚገርማችሁ የተወሰነ እንትን ትንሽ እንትን ሲኒ በሱ ገላቸው ይታጠቡ ነበር። በጣም اقتصاد እና እንትን ያደርጉ ነበር። ይህ በውዱእ ነው። በሌላ ደግሞ الإسراف ገንዘብ ማጥፋት ሐራም የሚሆንበት ደረጃ አለ። አሁን እንዳለው ጥሩ እንትን ነው።
እኔ ለምሳሌ ጋላክሲ የሚባለው አለኝ። ከዛ በኋላ በቃ አዲስ ሞዴል ስለመጣ አይፎን ቀይረዋለሁ። አይፎን ሲመጣ ደግሞ ሌላ እንትን ሞዴል ስለመጣ ደግሞ ያኒ እዚህ ሺህ ያጠፋው፣ እዛ 1500 አጠፋው፣ እዚህ እንትን በሙሉ إسراف ነው። በጣም مكروه ነው። በጣም የተጠላ ነገር ነው። So ወንድ ለወንድ ስላደረጉ አላህ سبحانه وتعالى ለወንጀሉ የሚያህል ቅጣት ነው የሰጣቸው። አላህ سبحانه وتعالى جعل عاليها سافلها፣ የቆሙ ሉጥ የነበረው ሰፊ አገር ጅብሪል መጥቶ በአንድ ክንፉ ብቻ እኮ ነው፣ በአንድ ክንፍ ጅብሪል 600 ክንፍ አለው። በአንድ ክንፉ ብቻ የቀውሙ ሉጥ በጣም ብዙ ቀሪያና ብዙ መንደሮች ብዙ ገጠሮች ያለበት አንስቶ ወደ ላይ ወደ ሰማይ አነሳውና ህዝቡ ባለበት ማለት ነው። ከዛ ገለበጠው። ዓሊየሃ ሳፊል ወጀዐልና ዓሊየሃ ሳፊለሃ፣ ያኒ የላዩ ወደ ታቹ አድርጎ መሬት ላይ ደመ እንጂ ሊሞቱ ፈልጎ አይደለም። ለምን ዚና ያደረገና ሊዋጥ ያደረገ የተለየ ነው። ሊዋጡ በጣም ክፉ ነው። ዚናም በጣም ሐራም ነው። ስለዚህ إسراف በ معصية አለ፣ إسراف በገንዘብ አለ፣ إسراف በእንትኑ በውዱእ አለ። تمام ታውቃላችሁ إسراف በዒባዳ እንዳለ፣ إسراف በዒባዳም አለ። كما قال النبي صلى الله عليه وسلم ولنفسك عليك حق ولأهلك عليك حق ولربك عليك حق فأعط كل ذي حق حقه አሉ ነቢያችን። አንድ ሰው 24 ሰዓት ጾማለሁ፣ 24 ሰዓት እሰግዳለሁ ማለት ከሱና ውጪ ነው። ይህ ነገር ከሱና ውጪ ነው። يعني ሐላል ቢሆንም ዒባዳ ቢሆንም። እንዲያውም ለዑስማን ብን መዝዑን አንድ ትልቅ ሰሓቢ መጀመሪያ በመዲና የሞተው እሱ ነው። ሰይድና ዑስማን ብን መዝዑን መጀመሪያ በመዲና የተቀበረው ከሰሓባ እሱ ነው። ነቢያችን በጣም ይወዱት ነበር። ወላኪን አንድ ችግር ነበረው። እሱ ምንድነው? አንድ ቀን ሚስቱ ወደ ዓኢሻ ቤት መጣችና ነቢያችን አይዋት። ጸጉሯም አልተበጠረም፣ ሰውነቷን እንትኑ ልብሷም ዝም ብሎ በቃ ቆሻሻ ምናምን፣ ያኒ ተሺክ አላደረገችም፣ አልዘነጠችም ማለት ነው። ጥሩ ልብስ ያኒ ለባሏ ደስ የሚል ልብስ አልለበሰችም። እና ነቢያችን ሲያይዋት ማን ነች አሉት። አይሻ ይህ እኮ የዑስማን ብን መዝዑን ሚስት ነች አሏት። طيب ለምንድን ነው ይህቺ ባል የሌላት ትመስላለች፣ እጇም ሒና የለውም፣ ልብሷም እንደዚህ አይደለም ምናምን አለች። እና فقالت المرأة ሴትዋ ምን አለች? والله يا رسول الله ዑስማን እኮ በቃ ወጣ እኮ ከንትኑ፣ ሴትም አይፈልግም፣ አዱንያም አይፈልግም፣ ሌሊቱ በሙሉ መስገድ ነው፣ ቀኑ በመጾም ነው። ስለዚህ እኔ ለምንድን ነው መልክ የማረገው፣ ለምንድን ነው የምበጃጀው ምናምን አለች። فالنبي صلى الله عليه وسلم እየሮጡ ወደ ቤቱ ሄዱና ቤቱን አንኳኩ፣ አገኙት። يا ዑስማን አሉት። نعم። አንተ እኔን መከተል ትፈልጋለህ አሉት። አው يا رسول الله። ምንድን ነው? أنا أصلي وأنام وأتزوج النساء وأصوم وأفطر فمن رغب عن سنتي فليس مني አሉት። ዑስማን ወደ መስመሩ ተመለስ አሉት። هذا يسمى إسراف، يعني አመቱን በሙሉ መጾም፣ አመቱን በሙሉ ሌሊት መስገድ የነቢያችን ሱና አይደለም። ስለዚህ إسراف ማለት ከድንበሩ መውጣት ነው። አንዳንድ ጊዜ መክሩህ ይሆናል፣ አንዳንድ ጊዜ ሐራም ይሆናል። መጠንቀቅ አለብን። ይህ ነገር الوسط هو الوسط هو الجميل። نعم mic free። እና እንትኑ አሁን ወንድሜ የጠየቀው ጀዋሉ በየሞዴሉ መቀያየሩ ትልቅ إسراف ነው። ይህ والله العظيم። Mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ፣ የኔ ጥያቄ ምንድነው? ተወቁፍ ከኢስላም አንጻር እንዴት ይታያል? ተወቁፍ ከኢስላም አንጻር እንዴት ይታያል? Mic free።
توقف ምንድን ነው?
ምንድነው ተወቁፍ ንገረን መጀመሪያ፣ ከዛ መልሳለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ከሸሪዓ አንጻር ተወቁፍን የጠየኩበት ምክንያት አንዳንድ አገር ቤት በምንሄድበት ጊዜ ቢድዓ ሳይሆን ሽርክያት ባህሪያቶችን የሚያከናውኑ ሰዎች አሉ እና እነሱን መለየት ስለማንችል ተወቁፍ አድርገን ለብቻ መስገዱ ይሄ ከሸሪዓ አንጻር በረሱል ሰለላሁ ዐለይሂ ወሰለም ጊዜ የተከሰተ ክስተት በሰሃባ ምናምን ከሐዲስ አጣቅሰው ቢነግሩ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ግልጽ ነው ብዬ አስባለሁ።
ማለሽ ይቅርታ አድርገልኝ፣ ግልጽም አይደለም። አሁን ተወቁፍ ይህች ቃል እኔ ሰምቻት አላቅም። አባባልህ ከነዛ ሽርክ የሚያደርጉ ተከትለ ከመስገድ ብቻህን መስገድ ይሻላል ከሆነ ጥያቄው ልመልስልህ። ሌላ መልክ ካለው ግን ግለጽልኝ እንደገና። ተወቁፍ አትበለው፣ ያኒ ሌላ ቃል ብትሰጠው ይሻላል። ለምሳሌ እውነቱ ነው ወንድማችን፣ አገር ትሄድና በቤት አጠገብ ያለው መስጊድ ለመስገድ ስትል ሰውየው የሽርክ ነገር ያደርጋል ምናምን አሉ አይደለም? እና አሎ አሎ አለይኩም ሰላም። ለዚህ ላይ አንድ ህግ አለ። በመጀመሪያ ደረጃ መስጊድ ካየህ አትጠይቅ። እሱ እኮ ነው ዋናው ችግር የሚያመጣው። ምንድነው ኢማሙ ምንድነው? ዓቂዳ ምንድነው? ተውሂድ ነው ወይስ ሱኒ ነው ወይ ምናምን አትጠይቅ። የመስጊድ የእስላሙ ነው፣ ሂድና ተከትለ ስገድ በቃ። ሁለተኛ ነገር ሰዎች መጥተው ይህ እኮ ሙሽሪክ ነው ካሉ ደግሞ አትቀበል ይህ ነገር። ምክንያቱም የሰው ንግግር ነገሩ ሙሽሪክ ሊያደርገው አይችልም። ሙስሊም ነው፣ ኢማም ነው፣ ስገድ። ይህ እኮ ሽርክ ያደርጋል ካልሁ ደግሞ لابد أن تتحرى። እሽ ማለት تتحرى? አንተ ራስህ ጠይቀውሃል ወይ? ኢማሙን አምጥተህ መጀመሪያ መጠየቁ ሰፋህ ነው። መጠየቁ ራሱ ከመስመር ውጭ ነው። ግን በጣም ከተጠራጠርክ ግን ሙሽሪክ መሆኑን ጭብጥና ማስረጃ ያስፈልጋል። ማስረጃ ካገኘህ ሽርክ የሚያደርግ መሆኑን ደግሞ ሽርክ ይለያል። ሽርክ مخرج من الملة፣ ሽርክ أصغر ሽርክ ይባላል። ያሲን ይቀራል ብለህ ለምሳሌ በሟቹ ያሲን ይቀራል ሙብተድዕ ነውና ምናምን ብለህ አይሆንም። الشرك الذي يخرج من الإسلام አንተ 100% እርግጠኛ ከሆንክ ሰውየው ከሱ ተከትላ ትስገድ። لكن አሁን የሚደረገው ያለው እንደዚህ አይደለም። ታውቃላችሁ በአስመራ ከተማ 9 ሰዎች አሉ። አሁን እንኳን خلاص ተለያዩ። እነዚህ 9 ሰዎች ሰለፊይን ነው እያሉ ወይም ደግሞ ንሕና አህል ሱና ወልጀማዓ ምናምን እያሉ ለ10 15 ዓመት ለብቻቸውን ይሰግዳሉ። ጁምዓ 9 እኮ ናቸው። አንዳንድ ጊዜ 8 ይሆናሉ፣ አንዳንድ ጊዜ 9። ጁምዓ ለብቻቸው አንድ ቤት ወይም አንድ እንትን ሄደው ኹጥባ አድርጎ ይሰግዳሉ። እንደገና እንትኑ አንዱ በተለይ አንዱ ከነሱ አንዱ እናቱ ሞተችና ጠቅላላ የዛ ከተማ የአስመራ ከተማ እሷን ለመድፈን ሲመጡ ሰላት ጀናዛ አትሰግዱም አላቸው። ለምን እናንተ ሽርክ ታደርጋላችሁ? እናቴ ራሴ ነው የምሰግድላት ብሎ እሱና እነዛ 9 ሰዎች ሰገዱላትና ቀበሯት ማለት ነው። ከዛ በኋላ በማንኛውም መስጊድ አይሰግዱም። ለምን? እና ኢማሞቹ በሙሉ ሙሽሪኮች ናቸው ይላሉ። በጣም አደገኛ ነው ይሄ ነገር። ነገ የምትጠየቅበት ነገር ነው አለ። እኔ ብያለሁ በግልጽ የሽርክ ነገር ካየህበት ከሰማህበትና በራስህ ካየኸው ሙሽሪክ መሆኑን ካወቅ አትስገድ ከሱ። በጣም ሰላቱ ራሱ ባጥል ነው ያንተ፣ እንዲያውም ሐራም ነው ከሱ ተከትለ መስገዱ። ላኪን እዛ ለመድረስ ያደረግከው ስልት ግን አላህ ዘንድ ትጠየቅበታለህ። ትመጣና አንድ ከተማ ኢማም እዚህ መስጊድ ያለው እኮ ሽርክ ያደርጋል፣ በቃ ሰው ስላለህ ነው። ይህ ማስረጃ አይደለም። መጠየቁም ራሱ هو ሼክ መሐመድ ሳልሕ ብን ዑተይሚን ትልቁ ዓለሙ በሳዑዲ አረቢያ ያለው መጠየቁ ራሱ سفه في العقل አደብ ቢስ ነው አሉ። ለምሳሌ አንተ አዝሚን ቤት ትሄዳለህ ወይም ቤቴ ትመጣለህ ወይም አንድ ሙስሊም ቤት ትሄዳለህና ምግብ ያቀርብልሃል። ቆይ እስቲ ምግቡ ከመቅረብ ምግቡ ከየት ነው ያመጣኸው? ሐላል ነው ሐራም ነው? ስራህ ምንድን ነው? የምታተርፈው ገንዘብ በሐላል ነው በሐራም ነው ብለህ መጠየቁ የእብድ ጥያቄ ነው። ይህ ነገር አደብ የሌለው በእስልምና የሌለ ነው። መስጊድ ገብተህ ደግሞ ኢማሙ እንዴት ነው፣ ዓቂዳው ምንድን ነው ምናምን ማለቱም የተከለከለ ነው። لكن ከተገለጸልህ أنه مشرك لا تصلي بعده፣ يعني እሱን ተከትለህ አትስገድ። ይህ ነው እንግዲህ ያለኝ፣ ዑለማዎቹም ያሉ ይህ ነው። ስለዚህ الصلاة خلف المشرك أو الذي يشرك صلاة باطلة፣ ولكن ይህ ነገር ማረጋገጥ አለብህ። እንዲያው ምን አሉ ዑለማዎቹ፣ አንድ ሰው ሙሽሪክ ልትለው፣ ይህ ሙሽሪክ ነው ልትለው አንዳንድ ሸርጦች አስቀመጡ። አሁን አንተ ይህ ኢማም እኮ ሙሽሪክ ነው ልትለው ያበቃ እነዚህ ሸርጦች አሟልተህ ነህ? ለምሳሌ ከነሱ አንዳንድ ልጥቀስላችሁ። ይህ ሰውየው ሙሽሪክ ልትለው መጀመሪያ የሚያደርገው ሽርክ አይተኸዋል፣ ሰምተዋል? እሺ ሰማኸው፣ አየኸው፣ እሱ የሚያደርገው ሽርክ መጀመሪያ ሽርክ ነው አይደለም? ሽርክ ላይሆን ይችላል። አንተ ነው ይህ ሽርክ ነው የምትለው እንጂ በሚዛን በሐዲስ ቡኻሪ ሙስሊም ካስገባ ነው ሽርክ ላይሆን ይችላል። ይህ አንድ አንተ ባልከው አይደለም ሽርክ የሚሆን። ሁለተኛ ነገር ደግሞ ይህ ሰውየው ሽርክ መሆኑን ያውቃል ወይ? ይህ ደግሞ ትልቅ ተራራ ነው። ሽርክ መሆኑን ያውቃል ወይ? አብዛኞቹ እኮ ሽርክ መሆኑን የማያውቁት ስለማያውቁ ነው እንትን የሚያደርጉ እና ያውቃሉ ወይ? ሶስተኛ ደረጃ አንተ አስረዳኸው ወይ? አንተ ሰውዬ የምታደርገው ነገር እኮ ሽርክ ነው፣ ማስረጃ ከፈለክ አላህ እንደዚህ ብለዋል፣ ነቢያችን እንደዚህ ብለዋል፣ እንደዚህ እንደዚህ ብለዋል፣ ገለጽክለህ ወይ? አልገለጽክለትም። አራተኛ አሉ ربما يكون له تأويل፣ تأويل ሊኖረው ይችላል። تأويل ምንድን ነው? ያ ያስተማረው ሼክ ዓለም እሱ የሚያየው ይህ ነገር ሽርክ አይደለም ብሎ ነው ያስተማረው። ስለዚህ تأويل አለ። تأويل ማለት ምንድን ነው? አተረጓጎም፣ አረዳዳት። يعني አንተ ለምሳሌ አንድ ዓለም ለምሳሌ እኔ ልስጣችሁ፣ لا صلاة في حضرة الطعام ولا يدافع أحدكم الأخبثان ይላሉ ነቢያችን ሰለም። ሰላት በሽንትና በሰገራ ተወጥረህ እያለህ ሰላቱ እኮ አይሆንም። لا ማለት نافية لا صلاة ይላሉ ዑለማዎቹ። በሁለት ነው የተረዱት። አንዳንዶቹ ምናሉ يعني ጥሩ አይደለም ሰላት በሽንት ተወጥረህ እያለህ ሄደህ ሽንት ሽነ እስቲንጃ አድርገህ እንደገና በጥሩ ውዱእ ነው መስገድ ያለብህ እና መክሩህ ነው አሉ። አንዳንዶቹ ደግሞ ሰላቱ ይበጥላል አሉ አንዳንድ ዑለማዎቹ። ስለዚህ ይህ ሰውየው يعني ያስተማረው ዓለም ይህ የሚያደርገው ድርጊት ሽርክ አለመሆኑን ነው ያስተማረው። تأويل ይባላል ይህ። إذن አንተ ሙሽሪክ ልትለው አትችልም። ስንት ሆኑ? አራት። አምስተኛ ربما يكون مكره፣ ሽርክነት የሚያደርገው ያለው ወይም እንገድልሃለን ወይም ይህን አድርግ ሊሆንም ይችላል። አይደለም እንዴ? እና ዑለማዎቹ አምስት ስድስት ሸርጦች አመጡ። እነዚህ ስድስት ሸርጦች ረግጠህና አልፈህ ከሄድክ ካፍር ሙሽሪክ ነው በለው፣ ምንም ግድ የለህም፣ ከሱ ተከትለህም አትስገድ። لكن አሁን የሚከሰተው ያለው ነገር በቃ ሄደና ይህ መስጊድ ጥሩ አይደለም፣ የሻፊያ ነው፣ የሐነፊያ ነው፣ የሱፊያ ነው፣ የምናምንም ነው ተብሎ አንተ አሰግድም ብለህ በቤት መስገዱ ትንሽ ማሰብ አለብህ፣ እንዲታሰብበት ይፈለጋል። نعم mic free። የመጨረሻው ጥያቄ የአዝሚን ጥያቄ ይሆናል ኢንሻአላህ። Mic free።
ላሰናብታቸው እስኪ የመጨረሻ ጥያቄ ልጠይቅ ነው። አሰላሙ አለይኩም ወረህመቱላህ። ኡስታዝ የመጨረሻ ሶስት ጥያቄ ነው ያሉት። አንደኛው የሱብሒ ቁኑት አለ ወይ? ቁኑት የሱብሒ። ሁለተኛ የጀናባ ትጥበት እና የሀይድ ትጥበት፣ ሁለት ትጥበቶች ነው። የሌሎቻችሁ ጥያቄ ኢንሻአላህ ኡስታዝ ጊዜ ካላቸው መልሼ እጠይቃለሁ፣ ከሌለ የሚቀጥለው ሳምንት ኢንሻአላህ። Mic free።
Okay፣ በሰላት አልፈጅር ቁኑት አለ፣ በመሰረቱ አለ፣ ግን ሁሉ ጊዜ መሆን የለበትም። نعم አንዳንድ መዛህብ አሉ ሁሉ ጊዜ ቁኑት ማድረግ አለበት የሚሉ፣ جمهور العلماء ሁሉ ጊዜ አያደርጉም። ነቢያችን ሰለም ቁኑት ያደርጉት የነበሩ በማንኛውም ሰላት አንድ ነገር ሲከሰት ነው። ቁኑት ታውቃላችሁ፣ ሰላት አልፈጅርና ዊትር ብቻ አይደለም፣ ቀንም ይሆናል እኮ ቁኑት በቀንም ይሆናል።
ዙሁር على طول ቁኑት ታደርጋለህ። ምክንያቱም ለምሳሌ አሁን በሳውዲ አረቢያ ባለፈው ሳምንት ያ በሻር አልአሰድ የሚያደርገው ስራ በጣም እስላሙን እየጨፈጨፈ ደም እየፈሰሰ ብዙ መስጊድ እያፈረሰ ምናምን ስለሆነ ዑለማዎቹ አንዳንድ أئمة المساجد ቁኑት አደረጉ። اللهم يا ربي عليك ببشار عليك بمن يعني በጣም ዱዓ አደረጉ በሻርን እንዲይዝላቸው። تمام። ለምሳሌ ባለፈው በሰዳም ጊዜ ሰዳም ብዙ እንትን ያስፈራ ነበር። አረብ አገሮችን ደመስሳለሁ፣ ጋዝ እንትን ሰረጫለሁ ምናምን እያለ ቁኑት ያደርግ ነበር። ቀንም ማታም ያደርጋሉ። ነቢያችን ሰለም እንደዚህ አንድ ጊዜ 70 ቁርአን የሐፈዙ ሰሓባዎች ወደ አንድ ቀቢላ ላክዋቸው ቁርአን ሊያስቀሩ። እነዛ ቀቢላ ክዳተኛ ነበሩና ሰባዎቹን ገደሏቸው። ሱብሓነላህ ምርጥ የሆኑ ሰሓባ። ነቢያችን አዘኑ፣ ተናደዱ፣ ምን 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 ምን። ከዛ በኋላ በሰላት አልፈጅር በቃ ቁኑት ጀመሩ። አንድ ወር እኮ ነው ቁኑት ያደረጉላቸው። አንድ ወር ሳያቋርጡ ቁኑት አደረጉላቸው። ስለዚህ አንድ አስፈሪ ነገር ሲመጣ አላህ አንሳልን እያልክ ቁኑት ማድረጉ ይህ ሱነት ነቢ ስ ሰለም ነው። ወላኪን ማዘውተሩ ሁል ጊዜ ማዘውተሩ ግን ሱና አይደለም ይህ ነገር። ናም ሁለተኛ ነገር ሁለተኛ ጠየቀኝ የጅናባ ትጥበትና የሐይድ ትጥበት አንድ ነው፣ አንድ ነው፣ ምንም ልዩነት የለውም። በንያው ነው የሚለያየው። ያኒ ረፍዕ አልሐደት ብለህ በንያ ለጠሃራ ብለህ ትታጠብና በስ ልዩነቱ ምንድነው? በሴትና በወንድ ነው ያለው ትጥበቱ። ሴት ሹሩባ ከተሰራች እንትንዋ እዚህ ላይ ነው እንግዲህ ትፍታው አንልም፣ በጅናባ ከሆነች ማለት ነው። በጅናባ ከሆነች ራስዋ ትፍታ፣ የተሰራው ሹሩባ ትፍታው። ምክንያቱም ትፍታ ካልን በየቀኑ ትፈታው። ዛሬ ሹሩባ ድቅቅ የሆነው በቃ ስርስርስር ያደረጉት ነገር ማታ ከባልዋ ጋር ከተገናኘች ነገ መፍታት አለባት። እሺ ፈታ እንደገና ልትታጠብ ማለት ነው። ልትታጠብ ፈታ ውሃ ማስገባት አለባት አይደለም እንዴ? ከዛ በኋላ አንድ ቀን ቆይታ ደግሞ ከባልዋ ተገናኘች እንደገና። አስቸጋሪ ስለሆነ ሴት ምንድን ነው የምታደርገው? ገላዋ ስትታጠብ የጅናባ ከሆነ ማለት ነው። ገላዋ ስትታጠብ ውሃው በራስዋ ላይ ታስገባለች። ከዛ ነካ ነካ ጩክጩክጩክ አድርገች በቃ በቆዳዋ እንደደረሰ ካረጋገጠች ጸጉሯ መፍታት የለባትም። ወንድ ግን ግዴታ ጸጉሩ መፍታት አለበት። ሹሩባ ከተሰራ ጸጉሩ ግዴታ መፍታት አለበት ወንድ ከሆነ። በሐይድ ግን በሐይድ ሴት ጸጉሯን መፍታት አለባት አሉ። ምክንያቱም ሐይድ በወር አንድ ጊዜ ስለሚመጣ ጸጉሯን ከፍታ ሹሩባ ያለው ፈታ ውሃ ማስገባት አለባት። ምክንያቱም በወር አንድ ጊዜ ብቻ ስለሆነ። ጅናባ ከሆነች ግን ጸጉሯ ትፈታለች አንልም። ምክንያቱም ለእሷ በጣም ስቃይ ስለሆነ ነው ምለው። ሌላ ግን ልዩነት የለውም። ያው ታውቃላችሁ ሁለት ምሰሶዎች ናቸው፣ ትላልቅ ምሰሶዎች የእንትኑ የገላህን መጠም በጅናባ ይሰሙህ هذا جائز ወሱና ከፈለክ ሌላ ነገር ነው። እጅን ታጥባለ፣ እስቲንጃ ታረጋለ፣ ውዱእ ታረጋለ። ከዛ በኋላ በራስህ ጀምረ ወደ ቀኝ ጎንህ፣ ወደ ግራ ጎንህ እንደገና ሰውነት በሙሉ ትታጠባለህ። እና ይህን ሱና ከፈለክ ነው። ያው ጃኢዝ ለመሆን ከፈለክ ግን ሁለት ረኩና ያሉ ገላህን ስታጠብ ሁለት ምሰሶዎች ናቸው። አንዱ አንያ የምታደርገው የምትታጠበው ለኒጃሳ ወይም ደግሞ ለእንትኑ ለሐደቱ ብለህ እንጂ ሙቀኝ ስለ ሞቀኝ ልቀዘቅዝ ምናምን ሳይሆን ለጠሃራ ብለህ ንያ ታደርጋለህ። ይህ አንድ ምሰሶ ነው። ሁለተኛው ሩክን تعميم الجسد ሰውነት በሙሉ በሙሉ ቆዳ ምናምን የተጣጠፈ ካለ ዘርግተህ በዚህ በብልትህ ውስጥ አጠገብ ያለው በእምብርትህ ያለው በስተጀርባ ያለው ሁሉ ውሃ እንዲገባበት ያስፈልጋል። ይህ ነው እንግዲህ። እሺ ወንድሜ አዝሚኝ እንግዲህ በዚህ ብናስቆም ይቻላል። Mic free።
Girlfriend ነገር ማለት ነው። ከዛ በኋላ ያው አብረው እያሉ ሸሪዓ በማይፈቅድ መልኩ ያው እሷ ሰለመች ማለት ነው። እስልምናን ተቀብላ አሁን ጥሩ ሙስሊም ሆናለች። እሱም ጥሩ ሙስሊም ሆነዋል። እና ኒካ ለማሰር ሲፈልጉ ኒካ ለማሰር መጀመሪያ 3 ወር መለያየት አለባችሁ ተባሉ። እነሱ ግን አልተለያዩም።
ምን መፍትሄ አለው የሚል ነው ጥያቄ። አሁን ጥሩ ሙስሊሞች ናቸው። ምናልባት ጊዜ ካለ አሁን፣ አለበዛ ሌላ ጊዜ ይመልሱልናል። ጀዛኩሙላህ ኸይር። Mic free።
እሺ፣ እንግዲህ አላግባብና ህግ በማይፈቅደው ግንኙነት እያደረጉ ይኖሩ ነበር። ይህች ሴት እንግዲህ ብታሰልምም እሱ ቢያሰልምም እስልምናው አልሐምዱሊላህ አላህ እንዲቀበላቸው ተስፋ እናደርጋለን። ወላኪን ህጉና ደንቡን ሊጥሱት አይችሉም። በሆዷ ምን እንዳለ አይታወቅም። እርጉዝ ልትሆን ትችላለች። ስለዚህ አለ አግባብ ስለተረገዘ የዚና ልጅ ሊሆን ነው። ህጉ ደግሞ ከነቢያችን ጊዜ ጀምሮ እስካሁን ድረስ የሚካሄደው ያለው ነው። በዝሙት የነበሩ ሰዎች እንዲጋቡ ከተፈለገ ሁለት ትላልቅ ሸርጦች አሉ። አንደኛው ተውባ እንዲሉ ያስፈልጋል። ላደረጉት ዚና በጣም ተውባ። አልሐምዱሊላህ እነዚህ ወንድምና እህት ስላሰለሙ ራሱ ማስለማቸው ትልቅ ተውባ ነው። ሁለተኛ ተብሪአት ራሒም ይሉታል። በሆድዋ ምን እንዳለ እንዲታወቅ፣ ልጁ የዚና ነው የሐላል ነው ለመታወቅ ከተፈለገ 3 ወር አይደለም፣ ሶስት ጠሃራ ነው ወይም ሶስት ሄድ ነው። ሶስት ጊዜ የወር አበባ እስከሚመጣላት መለየት አለባት። አንዳንድ ዑለማዎቹ ሁለት ይበቃል ይላሉ። አንዳንዱም አንድ፣ ላኪን ጀምሁር ዑለማ የራ አኑ ሶስት ጠሃራ እስከሚመጣ መጠበቅ አለባት። ከዛ በኋላ ሆድዋ ነፃ መሆኑንና ንጹህ መሆኑን ከታወቀ ቶባ ብሎ ካባትዋ ወይም ከወልይ አምርዋ ጠልቦ ልክ በሸሪዓ ማግባት አለበት። ስለዚህ ይህ ነገር ስላሰለሙ ልክ ነው። በነቢያችን ሳሰለም ጊዜ ኩፋሮቹ ወይም ሙሽሪኮቹ፣ ባልና ሚስት የነበሩ ሙሽሪኮቹ ሲያሰልሙ አቅድ ጀድዱ የሚባል ነገር አልነበረም። ምክንያቱም በሌላ ሃይማኖት ስለነበሩ ነው። ለምሳሌ ዑመር ብን ኸጣብ አግብቶ ነበር። ሚስቱ ሙሽሪክ ነው፣ ሙሽሪካ ነች፣ እሱ ሙሽሪክ ነበር። አሰለሙ ሁለቱም እና ነቢያችን እንግዲህ አቅዳችሁ መጀደድ አለበት አላሏቸውም አበድ። እና ይህ ግን የተለየ ነገር ነው። በሆድዋ ያለው ምክንያቱም እነዛ ባልና ሚስት ነው የነበሩ። ተግባባችሁ ወንድሞች? ተግባባን። ዑመር ብን ኸጣብ ከሚስቱ ጋር በዛ በነበረው ህግ ባልና ሚስት ነው የነበሩ። ይወልዱ ይዘምዱ ነበር አይደለም እንደ ወንድሞች? ስለዚህ አቡበክር ስዲቅ፣ ዑመር ብን ኸጣብ፣ ሐታ ነቢያችን ሰለም እስልምና ከመምጣቱ በፊት አለም ኸዲጃን ያገቡ እና ያገቡት በስነ ስርዓትና በህግ ነው ያገቡዋት። ስድስት ወለዱ። ከዛ ነብይ ሆኑና እስላም መጣ፣ በእስልምና እንትን ሆኑ። አሁን ነቢያችን ሰለም ከኸዲጃ ያለው አቅድ መጀደድ አለበት አይባልም። ምክንያቱም ህገኛ የሆነው እንትኑ ባልና ሚስት ነው የነበሩት። እነዚህ ግን በዝሙት ነበር የሚኖሩ። ልዩነቱ ተመልከቱ ወንድሞች። በዝሙት ስለነበሩ አሁን ሲያሰልሙ እስላማቸው አልሐምዱሊላህ አላህ ይቀበልላቸው። ላኪን ነገሩ ግን ህገወጥ ስለሆነ ግንኙነታቸው ቶባ ብለው በሆዷ ምን እንዳለ ታውቆ ካባትዋ ወይም ከወልይ አምሯ ጠልቦ ማግባት አለበት። ይህ ነው ከላም ጀምሁር العلماء። هذا هو الكلام. Mic free።